ሰላም፣ እንዴት ናቸው? አራዳ ኤፍ ኤም 95.1 ሬዲዮ አድማጮቻችን፣ ፉትቦል ካፌ ተጀምሯል። አላዛር አስግዶምና ምሰወርቅ አለባቸው ከቴክኒሻናችን ናትናኤል ሩዳን ጋር በመሆን እስከ 4 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። ትናንትና ምሽት የዩሮ የግማሽ ፍጻሜ ጨዋታ ተደርጎ ነበር በስፔንና በፈረንሳይ ቡድኖች መካከል። ትናንትና እንግዲህ ስፔን 2-1 በማሸነፍ ወደ ፍጻሜ ማለፏን አረጋግጣለች። የፈረንሳይ ብሔራዊ ቡድን ግን ለፍጻሜ ማለፍ ሳይችል ቀርቷልና ይህንን ጨዋታ እንመለከተዋለን። ላሚን ያማል ትናንትና አቻ የሆኑበትን ግብ ያስቆጠረው ተጫዋች ነው። ግን ደግሞ ዝም ብሎ ወይም normal ጎል አልነበረም አይደል? በጣም ድንቅ ጎል ነው ማስቆጠር የቻለው ትናንትና ምሽት የፈረንሳይ ብሔራዊ ቡድን ላይ። ከዛ ውጭ ግን እዚህ ጨዋታ ላይ የምናነሳቸው ነጥቦች ይኖሩናል። የስፔን ብሔራዊ ቡድን ውድድሩን ከጀመረበት ጊዜ ጀምሮ እስካሁን ድረስ የነበረው ጉዞ በጣም አስደናቂ ነው። ምንም ጨዋታ አልተሸነፈም፣ ምንም ጨዋታ አልወጣም። በምድብ የነበሩትን ጨዋታዎች በሙሉ አሸንፎ ነው እዚህ ቦታ ላይ የደረሰው። ለፍጻሜ ቀርቧል። ዛሬ ምሽት ከእንግሊዝና ከኔዘርላንድ አሸናፊ ጋር እሁድ የፍጻሜ ጨዋታውን ያደርጋል። ይህንን ጉዳይ እንመለከተዋለን። የላሚን ያማልን ጉዳይ እናነሳለን። 16 ዓመቱ ነው፣ ግን የፍጻሜ ጨዋታውን ሲያደርግ 17 ዓመቱ ሆኖ ነው አይደል ጨዋታውን የሚያደርገው። እስከዛ ድረስ ብዙ ሪከርዶችን እየሰበረ ነው የሚገኘው። ትናንትናም በዚህ ውድድር ታሪክ በትንሽ እድሜው ግብ ያስቆጠረ ተጫዋች መሆን ችሏል። በ16 ዓመት ከ362 ቀናት በጣም አስደናቂ ጊዜን በባርሴሎና አሳልፏል። ባርሴሎና እንደ ክለብ ጥሩ ጊዜን አያሳልፍ እንጂ የላሚን ያማል ብቃት ግን በጣም አስደናቂ እንደነበር ስንመለከት ነበር። በዩሮም መታየት ካለባቸው ወይም ደግሞ ሰዎች ካላዩቸው ሊቆጩባቸው ከሚችሉባቸው ተጫዋቾች መካከል አንዱ ይመስላል። ይህ ተጫዋች ትናንትና ግብ ማስቆጠሩ ብቻ ሳይሆን የነበረው እንቅስቃሴ በጣም አስገራሚ ነበረ። ዳኒ ኦልሞም በስፔን ብሔራዊ ቡድን ጥሩ ጊዜን እያሳለፈ ለመሆኑ ትናንትና ማረጋገጫ የሚሆን ሌላ ግብ አስቆጥሯል እና ይህንን ጉዳይም እንደዚሁ እናነሳዋለን። ከዛ ውጪ ግን የፈረንሳይ ብሔራዊ ቡድንም እንደዚሁ ወደ ግማሽ ፍጻሜ ወደ ፍጻሜው ማለፍ ሳይችል ቀርቷል። ይህንን ጉዳይ እናነሳለን። ስለ ጨዋታው ስለ ያማል ምን ትላላችሁ ብለናል። አድማጮቻችንን ያላችሁን ሀሳብ አስተያየት እንደዚሁ በፌስቡክ ገጻችን ላይ ያጋሩን። የኮፓ አሜሪካም እንደዚህ ግማሽ ፍጻሜ ደርሷል። ዛሬ ኡራጋይ ጨዋታውን ታደርጋለች ከኮሎምቢያ ጋር። ትናንትና ምሽት ደግሞ አርጀንቲና ሌሊት አርጀንቲና ከካናዳ ጋር ጨዋታቸውን አድርገው አርጀንቲና 2-0 አሸንፋለች። ሊዮኔል ሜሲ ግብ አስቆጥሯል። ትናንትና የመጀመሪያ ግቡን ነው በዚህ ውድድር ትናንት ማስቆጠር የቻለው። ለኮፓ አሜሪካ ፍጻሜ ደርሳለች። ይህንን ጉዳይ የምንመለከተዋለን። አድማጮቻችን እስከ 4 ሰዓት ድረስ አብራችሁን ስትቆዩ ትናንትና ስለተደረገው የዩሮ ጨዋታ፣ ስለ ላሚን ያማል ብቃት እንደዚሁም ስለ ኮፓ አሜሪካም ያላችሁን ሀሳብ አስተያየት አስቀምጡልን። የምንመለከታቸው ነው የሚሆነው። እንዴት አደርክ አሊስ?
እግዚአብሔር ይመስገን። እንዴት አለሽ?
አለን። ትናንትና ምሽት በስፔንና በፈረንሳይ መካከል የተደረገውን ጨዋታ እናንሳ። ስፔን 2-1 አሸንፋለች። ግብ በማስቆጠር በኩል ግን ቀዳሚ የነበሩት ፈረንሳዮች ናቸው። በሙአኒ አማካኝነት 9ኛው ደቂቃ ላይ ግብ አስቆጠሩ። ያማል በ21ኛው፣ ኦልሞ በ25ኛው ደቂቃ ላይ ግብ አስቆጥረው በ4 ደቂቃ ልዩነት ነው ይሄ ግብ የተቆጠረውና ከዛ በኋላ ግን በስፔንም በፈረንሳይ ብሔራዊ ቡድንም በኩል ግብ አልተቆጠረም። በመጀመሪያው አጋማሽ በመጀመሪያዎቹ ደቂቃዎች፣ በመጀመሪያዎቹ 25 ደቂቃዎች የተቆጠሩ ሶስት ግቦች ናቸው የስፔን ብሔራዊ ቡድን አሸናፊ ማድረግ የቻሉት። 2-1 አሸንፈዋል። ለፍጻሜ በቅተዋል። በእርግጥ ለፍጻሜ ማለፍ ያለበት ቡድን ይመስላል። የፈረንሳይ ብሔራዊ ቡድን ቀደም ሲል ያነሳን ነበር አይደል? ካላሸነፈ ውጭ ማሸነፍ የማይችል ከሆነ ሌላ ትርጉም የሚሰጠው ወይም ደግሞ ለማብራራት የሚመች የጨዋታ እንቅስቃሴ አያሳይም። ትናንትና ስፔን አሸንፋለች። ይህንን ጉዳይ እንመልከተው። በጨዋታው ላይ በጣም አስደናቂ ግብ ያስቆጠረው ያማልንም እናንሳ።
አዎ፣ ልክ ነው። ትላንትና ምናልባት ለአንዳንድ ሰዎች የውድድሩ አሸናፊ የሚሆነው ቡድን ከሁለት አንዱ ነው የሚል ግምት እየተሰጠው ነው ሁለቱም ቡድኖች ወደ ጨዋታው የመጡት። ዛሬ የሚገናኙት እንግሊዝና ኔዘርላንድ ግማሽ ፍጻሜ ላይ ደርሰዋል። በፍጻሜው ምንም ነገር ሊፈጠር ይችላል። ግን ከአንዳቸው ጋር፣ ከስፔን ጋር ወይም ከፈረንሳይ ጋር በፍጻሜው የሚገናኙ ከሆነ የትላንትናው የግማሽ ፍጻሜ ጨዋታ ከዛሬውም የበለጠ ከፍ ያለ ሚዛን ያገኘው ያንን ጨዋታ የሚያሸንፈው ቡድን ዋንጫውንም ይወስዳል። የፍጻሜው ጨዋታ ከማንም ጋር የሚደረግ ይሁን favorite የሚሆነው የትላንት ምሽቱን ጨዋታ የሚያሸንፈው ቡድን ነው ተብሎ ይጠበቅ ስለነበር ከፍ ያለ ግምት አግኝቷል። ደግሞ ትላንት ስናነሳ እንደነበረው በሁለቱ ቡድኖች መካከል ባለው የ style ተቃርኖም የተነሳ አንደኛው ኳስ dominate ለማድረግ የሚሞክር፣ ብዙ pass ኦች የሚያደርግ፣ ከሌሎቹም የስፔን ቡድኖች በተለየ ሁኔታ ደግሞ ቀጥተኛ ማጥቃትንም ጭምር የሚመርጥ፣ እንደ መሟላት ካየሹ በ2012 ከነበረው የስፔን ቡድን ለምሳሌ በፍጻሜው ጣሊያንን 4-0 አሸንፎ ሻምፒዮን ከሆነው ቡድን፣ በእርግጥ ያኛው የቡድን ስብስብ ውስጥ የነበሩ በእግር ኳስ ታሪክ ከምንጊዜ ምርጥ አማካዮች መካከል ስማቸው የሚቆጠር ተጫዋቾች የነበሩት ቡድን ነው። ግን በጨዋታ ውስጥ ባለው variety ግን ይሄኛው የበለጠ variety አለው። ያ ከዛኛው ቡድን ይሄኛው የተሻለ ነው ለማለት ሳይሆን ግን እንደ ላሚን ያማልና ኒኮ ዊሊያምስ አይነት ፈጣን ተጫዋቾች፣ የክንፍ ተጫዋቾች፣ soloist ኦች አሉ። በግላቸው ልዩነት መፍጠር የሚችሉ ተጫዋቾች። ያኛው የስፔን ቡድን በጣም አስደናቂ ቢሆንም በዛ ቡድን የጨዋታ ስልት፣ የጨዋታ style፣ የጨዋታ characteristics ግን እንደዚህኛው ቡድን ደግሞ የተለያዩ መሳሪያዎች ያሉት ቡድን አይደለም። ይሄኛው አማካዮቹም በ profile በጣም የተለዩ ናቸው። ፋቢያን ሩይዝ እና ዳኒ ኦልሞ ለምሳሌ አስቀድመው የዛሬ 12 ዓመት ከነበሩት፣ የመጨረሻውን የአውሮፓ ዋንጫቸውን ሲያሸንፉ ከነበሩት አማካዮች በሚጫወቱበት የጨዋታ ስልትና በአጨዋወት ባህሪያቸው የተለያዩ ናቸው። ስለዚህ ከዛኛውን ቡድን የበለጠ ለአይን የሚያዝናና ቡድን ነው። ያኛው ቡድን አንዳንድ ጊዜ ሰዎች ከኳስ ጋር ወደፊት ብዙ progress ስለማያደርግ እና በዓለም ዋንጫም በ7 በ5 ጨዋታ ነው፣ በሰባት ጨዋታ አምስት ጎል አስቆጥሮ ሻምፒዮን ሆኖ ስለነበር፣ ብዙ ጎሎችም ስለማያስቆጥር፣ ብዙ የማጥቃት break ኦችንም ስለማናይ sterile possession ነው የስፔን ቡድን የኳስ ቁጥጥር፣ የመከነ፣ አደጋ የማይፈጥር፣ የመከላከል intention ያለው ዝም ብሎ ቲኪታካ ነው ይባል ነበር። ለድል አብቅቷቸዋል። ያልተለመደ አይነት ስኬት ነው። ማንም ትልቅ ብሔራዊ ቡድን ሶስት ጊዜ በተከታታይ የአውሮፓ ዋንጫና የዓለም ዋንጫን ሲያሸንፍ አላየንም። ፈረንሳይን አይተን እናውቃለን፣ 98ና 2000 የዓለምና የአውሮፓ ዋንጫ፣ ግን ሶስት ጊዜ ያደረገ የለም። አሁን ይሄኛው ቡድን ወደዚህ ውድድር ሲመጣ በዩኤፋ ውድድሩን ያሸንፋሉ በሚል ግምት ተሰጥቷቸው promotion ሲሰራ ከተካተቱት ቡድኖች መካከል አንደኛው አልነበርም የስፔን ብሔራዊ ቡድን። የስፔን እግር ኳስ የዝቅታ ዓመታት ናቸው ያለፉት ዓመታት እና እንዲያውም የኔሽንስ ሊግ አሸናፊ አሁን የስፔን ብሔራዊ ቡድን ነው አይደለም። ባለፈው ክረምት የኔሽንስ ሊግ አሸናፊ የሆነው እንኳን ድሉ celebrate አልተደረገም በስፔን። እሱም ያለንበትን ወቅታዊ ሁኔታ ምንድነው cracking the pepper ነው peppering the crack፣ ያለውን ስንጥቃት እንደው መሸሸግ እንጂ ስንጥቃቱን ማከም ስላልሆነ የኔሽንስ ሊግ ማሸነፍ progress ማድረጋችንን የሚያሳይ አይደለም፣ መሻሻላችንን የሚያሳይ አይደለም የሚል በዩኤፋም በራሳቸውም በኩል ብዙ ትልቅ ግምት ሳያገኙ ነው ወደዚህ ውድድር፣ ወደ ትላንትናውም ጨዋታ የመጡት። ውድድሩ ላይ እንኳ ብዙ surprise ስላደረጉን ብዙ ሰዎች የስፔን ደጋፊዎች ሆነዋል። ገለልተኛ የሆኑ፣ ማንንም ቡድን በቋሚነት የማይደግፉ ሰዎች መጨረሻ ላይ ስፔንን በመደገፍ ነው የአውሮፓ ዋንጫን ፍጻሜ የሚያዩት። ገለልተኛ የሆኑ ሰዎች ይሄ ቡድን ለተጫወተው የእግር ኳስ አይነት ሽልማት ይመስለኛል። ይሄ በእግር ኳስ ትልቁ ስኬት ገለልተኞችንም ማሸነፍ ነው። የማንም ደጋፊ ያልሆኑ፣ ዝም ብለው የማረካቸውን ቡድን ጠብቀው ወይ የሚወዱት ተጫዋች ያለበትን ቡድን አይተው ለሚደግፉ ሰዎች፣ ገለልተኛ ለሆኑ ሰዎች የስፔን ብሔራዊ ቡድን የገለልተኞች ምርጫም ነው የሆነው። ወደ ትላንትናው ጨዋታ ሲመጡ እንግዲህ በአሊያንዝ አሬና በሚዩኒክ ከተማ ነው ጨዋታው የተደረገው እና የፈረንሳይ ብሔራዊ ቡድን የመጀመሪያውን ጎል አስቆጥሯል። ቅድም እንዳነሳሽ ሁለቱም አሰልጣኞች አንዳንድ ለውጦች አድርገዋል። በአሰልጣኝ ዲዲዬ ዴሾ በኩል አንድ ትልቅ ውሳኔ ወስነዋል። ከ2014 በኋላ ለመጀመሪያ ጊዜ በአውሮፓ ዋንጫና በዓለም ዋንጫ ውድድሮች ላይ አንቷን ግሪዝማንን ተጠባባቂ ወንበር ላይ አድርጎ ጀምሯል። ከ10 ዓመት በኋላ ለመጨረሻ ጊዜ በብራዚሉ የ2014 የዓለም ዋንጫ ፈረንሳይ ከናይጄሪያ ስትጫወት ያንን ጨዋታ ብቻ ነበር ያልጀመረው። ግን ያኔ ገና በሪያል ሶሲዳድ ውስጥ ይጫወት በነበረበት ጊዜ፣ ወደ አትሌቲኮ ማድሪድ ሳይዘዋወር፣ ከዓለም ምርጥ ተጫዋቾች መካከል ተደርጎ ሳይቆጠር ጀማሪ በነበረበት ጊዜ ያኔ ነው ለመጨረሻ ጊዜ የክንፍ ተጫዋች ሆኖ ለሶሲዳድ ይጫወት በነበረ ወቅት አሰልጣኝ ዲዲዬ ዴሾ የመጀመሪያ አሰላለፍ ውስጥ ያላካተተው። ሌላ አንድ ውሳኔ ያስተላለፈው የአድሪያን ራቢዮ መመለስ፣ ከቅጣት መመለስን ተከትሎ ኤድዋርዶ ካማቪንጋን ወደ ተጠባባቂ ወንበር አውርዶታል። እነዚህ ወሳኝ ቁልፍ ውሳኔዎች ናቸው። እንደገና ለስድስተኛ ተከታታይ ጨዋታ ስድስት የተለያየ የተጫዋቾች ምርጫን መርጧል። የ back five ብቻ ነው ያልተቀየረው። ከኋላ ያሉት አራት ተከላካዮችና ግብ ጠባቂው ማይክ ሜኞ፣ እነሱ የትላንትናውም ጨዋታ እያንዳንዷን ደቂቃ ሜዳ ውስጥ ስላሳለፉ እነዚህ አምስት ተጫዋቾች ሁሉንም ደቂቃዎች ተጫውተዋል። ከዛ ውጪ ባለው የሜዳ ክፍል ላይ ግን የተለያዩ experiment ኦች፣ የተለያዩ ሙከራዎች፣ የተለያዩ የአጥቂ ተጣማሪዎችን ሲሞክር ቆይቷል። የግሬዝማን ጨዋታውን አለመጀመር ግን ትልቅ ውሳኔ ነበር። በተለይ በፈረንሳይ እግር ኳስ ያለፈው 10 12 ዓመት የትልልቅ ውድድሮች ስኬት ውስጥ የላቀ አስተዋጽኦ የነበረው ተጫዋች ስለነበር እና የበለጠ ፍጥነትን የመረጠው ከፊት የነበሩት ሶስት የፓሪስ ሳን ዠርማን ተጫዋቾችን፣ ባለፈው የውድድር ዘመን በፔዤ ያሳለፉ ተጫዋቾችን ነው የመረጠው። የመሀል አጥቂ ሆኖ የጀመረው ራንዳል ኮሎሙዋኒ ነው። በቀኝ በኩል ኡዝማን ዴምቤሌ፣ በግራ በኩል ኪሊያን ምባፔ፣ ሶስቱም በፔዤ ተጫውተው ያሳለፉ ተጫዋቾች ናቸው። ያለፈውን የውድድር ዘመን ሶስት ሰራተኛ አማካዮች ነበሩት፣ ኦሬሊዮን ሹዋሜኒ፣ ኤንጎሎ ካንቴ እና ከቅጣት የተመለሰው አድሪያን ራቢዮ። በስፔን ብሔራዊ ቡድን በኩል አስገዳጅ ውሳኔዎች መወሰን ነበረባቸው። የእሳቸው ታክቲካዊ ምርጫዎች አይደሉም።
አስገዳጅ ውሳኔዎችን ማሳለፍ ነበረባቸው። አንደኛው ያው የቀኝ ተከላካያቸው ዳንኤል ካርቫሃል የበቀደሙ ጨዋታ ላይ፣ ከጀርመን ጋር በነበረው ጨዋታ ላይ በተመለከተው ካርድ ምክንያት ከትላንትናው ጨዋታ ውጪ ሆኖ ስለነበር ሄሱስ ናቫስን ማስጀመር ነበረባቸው። ይሄ ነው የጨዋታው ትልቁ፣ በተለይ በአንድ ለአንድ ፍልሚያዎች የሰዎችን ሁሉ ትኩረት የሳበው። ከኪሊያን ምባፔ ጋር፣ ምባፔ 25 ዓመቱ ነው። ዓለም ላይ ካሉ ፈጣን ተጫዋቾች መካከል አንደኛው ነው። ስለዚህ እንዴት በ38 ዓመት ተጫዋች ማቆም ይቻላል እሱን? ይሄኛው በሁለቱ ተጫዋቾች መካከል የሚኖረው የሜዳ ላይ የአንድ ለአንድ ውድድር mismatch ይሆናል፣ በፍጥነት ሊወዳደሩ አይችሉምና። ሄሱስ ናቫስ ፈጣን በመሆኑ ነው ድሮ ይታወቅ የነበረው። ሴቪያም ውስጥ፣ ማንቸስተር ሲቲ ውስጥ መጥቶም ሲጫወት በፍጥነቱ ነው የምናውቀው። ግን እድሜው 38 ነው አሁንና የቀደመ ፍጥነቷና ደግሞ በቅርብ ዓመታት የቀኝ ተከላካይ ሆኖ ሲጫወት እንየው እንጂ ንጹህ የቀኝ ተከላካይም አይደለም። የቀኝ መስመር አማካይ፣ የክንፍ ተጫዋች ነው። ይሄ ግን አሰልጣኙ ምርጫ በማጣታቸው የተነሳ የወሰኑት ስለነበር አስገዳጅ እንለዋለን። ሌላኛው አስገዳጅ ውሳኔ እንዲህ አይነት ትልቅ ክርክር የጋበዘን ባይሆን በቀደም ፔድሪ ስለተጎዳ በሱ ቦታ ዳኒ ኦልሞን ማሰለፍ ነው። ዳኒ ኦልሞ በቀደም 110 ደቂቃ ተጫውቷል። የበቀደሙ የጀርመን ጨዋታ ላይ ሙሉ ጨዋታ በይው ስምንተኛው ደቂቃ ላይ ስለሆነ ፔድሪ የተጎዳው። እነዚህን ውሳኔዎች ነው የወሰኑት ሁለቱም አሰልጣኞች። የመጀመሪያውን ጎል ማስቆጠር ይችል ነበር የስፔን ብሔራዊ ቡድን። እጅግ አስደናቂ ኳስ ላሚን ያማል ወደ ፍጹም ቅጣት ምት ሳጥን ልኮ ፋቢያን ሩይዝ፣ ሌላ አስደናቂ አውሮፓ ዋንጫ እያሳለፈ ያለ ተጫዋች፣ ማስቆጠር ነበረበት። ረጅም ነው፣ ኳሱን መድፈቅ አልቻለም ወይ ዝቅ አድርጎ መግጨት አልቻለም። ፈረንሳይ ጎል አስቆጥሯል፣ ልክ ነው። ግን ለምሳሌ እየቆጠርኩ ነበር፣ የመጀመሪያው 7 ደቂቃ ላይ ኪሊያን ኤምባፔ ኳስ አልነካም ጭራሽ። ብዙ አይደለም ግን ስፔን የጨዋታው መጀመሪያ ላይ dominant ሆኖ ነበር የጀመረው። በኋላ እንዲያውም የፈረንሳይ ጎል ማስቆጠር የሚያስቆጨው ስፔኖች ቀድሞ ጎል ማስቆጠር የሚችሉበት እድል ስለነበራቸው ነው። ግን ይሄ እንቅስቃሴም አንድ የሚነግረኝ ነገር አለ። የፋቢያን ሩይዝ አጫወት ከፈረንሳይ አማካዮች እንዴት የተለየ እንደሆነ። የስፔን ብሔራዊ ቡድንም ልክ በ4-3-3 ነው የሚጫወተው። ሶስት አማካዮች ነው የሚጠቀመው። ከሶስቱ አማካዮች ሁለቱ ግን ከፍ ያለ የማጥቃት ሚናን የሚወጡ ናቸው። ከፈረንሳዮቹ አማካዮች አንዱም የሚለዩበት የፈረንሳይ ተጫዋቾች ቢያንስ ሰባቱ ዋና ጥንካሬያቸው መከላከል የሆኑ ተጫዋቾች ናቸው። ሰባቱ፣ አራቱ ተከላካዮች እና ሶስቱ አማካዮች። በስፔን ብሔራዊ ቡድን በኩል ግን ሁለቱ ከሮድሪ ጋር የተሰለፉት አማካዮች ፋቢያን ሩይዝ እና ዳኒ ኦልሞ በተደጋጋሚ በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ ኳስ የሚነኩ ናቸው። ጨዋታው ካለቀም በኋላ የሁለቱን ቡድኖች በሶስተኛው የሜዳ ክፍል እና በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ የነበራቸውን activity ብታወዳድሪ የሚገናኝ አይደለም። ይችኛዋ ላሚን ያማል ያሻገራት ኳስ እና ፋቢያን ሩይዝ ሳይጠቀምበት የቀረው አጋጣሚም አማካዮች በእንቅስቃሴ ውስጥ ወደ ተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ የመግባት liberation ወይም ነጻነት እንዳላቸው ያሳያል። የፈረንሳይ አማካዮች በአይነት እንደዚህ አይደሉም። በተገደበ ታክቲካዊ ሚናቸው ምክንያት እንዲህ አይነት movement ኦች ላይ ራቢዮን ልታገኙ አትችይም። ለምሳሌ በተደጋጋሚ በኋላ ዳኒ ኦልሞ ደግሞ ሌላኛው አማካይ ጎል ያስቆጠረ ተጫዋች ነው። ግን ለስፔን በመጥፎ ሁኔታ ነበር ጨዋታው የጀመረው። ምክንያቱም የመጀመሪያው ጎል ሲቆጠር ፈረንሳይ በዚህ አውሮፓ ዋንጫ ላይ አንድ ጎል ብቻ የተቆጠረበት፣ እሱም በፍጹም ቅጣት ምት ብቻ ጎል የተቆጠረበት፣ impenetrable ስለሆነ፣ ሊታለፍ የማይችል ጥብቅ የመከላከል አደረጃጀት ያለው የተከላካይ መስመሩ አራቱ ተከላካዮች ደግሞ አንዳንዶቹ በተናጥል ስማቸው እየተጠቀሰ እንደ ዊሊያም ሳሊባ አይነቱ ተጫዋቾች ስማቸው ይጠቀስ እንጂ እንደ unit ደግሞ ከእነሱ ፊት የነበሩት ሶስት አማካዮችም የፈረንሳይ ብሔራዊ ቡድንን የተከላካይ መስመር ብቻ ሳይሆን የመከላከል አደረጃጀት እጅግ አስደናቂ ስላደረገው በመከላከል እና ራሱ ዲዲዬ ዴሾም ሲጫወት ኤሜ ዣኬ የድሮ የፈረንሳይ ብሔራዊ ቡድን አሰልጣኝ ከ1994 የዓለም ዋንጫ ማለፍ ሲያቅታቸው እንግዲህ አሰልጣኝ ቀየሩ። ጄራርድ ሁሊዬ የነበሩ መሰለኝ አሰልጣኝ የነበሩት፣ ያኔ ነው ኤሜ ዣኬ የመጡት። ራሱ ዴሾ ተጫዋች በነበረ ጊዜ የፈረንሳይ ብሔራዊ ቡድን ትልልቆቹ ዩሮ 96 በተለይ 98 የዓለም ዋንጫ ላይ ሶስት የአማካይ ተከላካዮችን ይጠቀም ነበር። ራሱ ዴሾ፣ ኢማኑኤል ፐቲ እና ክሪስቲያን ካሬምበ አንድ ላይ ይጫወቱ ነበር። አንዳንድ ጊዜ ፓትሪክ ቪዬራ፣ አንዳንድ ጊዜ ማርሴል ዴሳይ ተጫዋች እየተሰለፉ በሶስት በአብዛኛው ኃላፊነታቸው መከላከል የሆኑ አማካዮችን የሚጠቀሙ የዛ replica ነው። እሱ ስኬታማ በተጫዋችነት ስኬታማ የሆነበትን ቡድን ለመድገም የሚሞክር ነው። ያኛው የበለጠ flair አለው። ከዚህ በፊት ትላንትና እንዳነሳሁት የበለጠ በቴክኒክ ላቅ ያሉ አማካዮች ደግሞ ነበሩት። ለምሳሌ ፐቲም ቢሆን በአርሰናል ውስጥ ያኔ 98 የዓለም ዋንጫ ላይ ለምሳሌ ሲሄድ double winner ሆኖ ነው የሄደው። ግን የአማካይ ተከላካይ ብቻ ልትዪው አትችይም። አስደናቂ የግራ እግር passer ነው የነበር። ትላንትናም ልክ እንደዚሁ ነው ያደረገው። ስለዚህ ለስፔን ብሔራዊ ቡድን የፈረንሳይ ብሔራዊ ቡድን አስቀድሞ ጎል ማስቆጠር መጥፎ ዜና ነው። ከዛ በኋላ እንዴት ነው react የሚያደርጉት? በጊዜ ነው ጎል ያስቆጠረው። ለበለጠ የመልሶ ማጥቃት የሚጋለጣሉ ብለሽ የምትገምችው። ጎሉ ሲቆጠርም ከጨዋታው አስቀድሞ የነበረንን ጥርጣሬ ያረጋገጠ አይነት ነው። ሄሱስ ናቫስ ከኪሊያን ኤምባፔ አጠገብ አንድ ነገር እየተገነዘብኩ ነበር። ሊለጠፍበት አልፈለግም፣ ወይም እንዲህ close down ሊቀርብ ተጠግቶ ሊከላከለው አልፈለግም። ምክንያቱም በአንድ flick ያልፈዋል፣ ወደ ነጻ ቦታ ወደ ክፍት space ይሮጣል። ያንን ላለማድረግ ሁልጊዜም የ2 የ3 ሜትር buffer በሁለቱ መሀል ነበር። ተጠግቶት አልነበር የሚጫወት የነበረው። በአንድ በኩል ይሄ ኪሊያን ኤምባፔ ኳሱ እንዲቆጣጠር፣ ራሱን ለ cross እንዲያዘጋጅ፣ ከዛ ወደ ሳጥን ያን የተዋጣለት ተሻጋሪ ኳስ ወደ ፍጹም ቅጣት ምት ሳጥን እንዲልክ እድል ሰጠው። ያቺ በአብዶ በፍጥነቱ እንዳያልፈው በማሰብ ሚተዋት የነበረችው 2-3 ሜትር በዚህኛው አጋጣሚ ግን የስፔን ብሔራዊ ቡድንን በጣም ዋጋ የሚያስከፍል ይመስል የነበረ ቅጽበት ነው። በነገራችን ላይ ምሳ ይሄኛው የራንዳል ኮሎ ሙዋኒ ጎል የፈረንሳይ ብሔራዊ ቡድን ይሄ የአውሮፓ ዋንጫ ከተጀመረ በኋላ በክፍት ጨዋታ በራሱ በፈረንሳይ ብሔራዊ ቡድን ተጫዋች ያስቆጠረው የመጀመሪያው ጎል ስድስተኛ ጨዋታቸው ነው። ከዚህ በፊት ሁለት ጎሎች በማክሲሚሊያን ቮበር እና በያን ቬርቶንገን አማካኝነት ተቆጥረዋል። አንድ የፍጹም ቅጣት ምት ጎል ደግሞ ከፖላንድ ጋር ኪሊያን ምባፔ አስቆጥሯል። ከሆላንድ ባለፈው ከፖርቱጋል ጋር ጨዋታው ጎል ሳይቆጠር ነው የተጠናቀቀው። ስለዚህ ከ400 ከ500 ደቂቃ በኋላ ነው የፈረንሳይ ብሔራዊ ቡድን ይሄ አውሮፓ ዋንጫ ከተጀመረ በኋላ በራሱ ተጫዋች በእንቅስቃሴ በክፍት ጨዋታ ጎል ያስቆጠረው። ስለዚህ ለስፔን በጣም የከፋ አጀማመር ነው የነበረው። ይሄኛው የስፔን ብሔራዊ ቡድን ግን እስከዚህኛው ምዕራፍ ሲመጣ፣ ለምሳሌ የእንግሊዝን ብሔራዊ ቡድን አንዳንድ ሰዎች ግማሽ ፍጻሜ ድረስ መምጣቱን፣ የ2018 የዓለም ዋንጫ ላይ ግማሽ ፍጻሜ ድረስ መጓዙን ይጠቅሱን፣ እነማንን ያገኘው በጉዞ ውስጥ እነማንን ነው እየጣለ የመጣው ይላሉ። አንድ እድለኛ ሆኖ ቀለል ያለው የውድድሩ የጥሎ ማለፍ አካሄድ ውስጥ ከተገኘ ብዙ ርቀት ሊሄድ ይችላል። 2018 ላይ እንደዛ ሲባል አስታውሳለሁ። የስፔን ብሔራዊ ቡድን ግን እንዲህ አይነት እድል አልነበረው። በምድብ በጣም ጠንካራ ከሚባሉት ምድቦች መካከል አንደኛው ውስጥ ነው የነበረው። ክሮኤሽያና ጣሊያን ያሉበት ምድብ ማለት ነው። ክሮኤሽያ ያለፉት ሁለት የዓለም ዋንጫዎች semi finalist ነው። ባለፉት ሁለት የዓለም ዋንጫዎች ሁለተኛና ሶስተኛ ሆኖ የጨረሰ ቡድን ነው። ምንም እንኳ ያ ወርቃማ ትውልድ መባቻው ላይ ያለ ቢሆንም ግን ከአመት ከ6 ወር በፊት የዓለም ዋንጫ ግማሽ ፍጻሜ ተፋላሚ የነበረ ቡድን ነው የክሮኤሽያ ብሔራዊ ቡድን። ከዛ ጣሊያን ነበር እዚሁ ምድብ ውስጥ። ጣሊያን ደግሞ የወቅቱ የአውሮፓ ሻምፒዮን ነው። ስፔን እዚህ ምድብ ውስጥ ነው የነበረው። ከዛ ቀጥለው ያገኙት ቡድን ጀርመን ነው። ጀርመን ደግሞ የውድድሩ አስተናጋጅ መሆን ብቻ ሳይሆን እስኪሰናበት ድረስ ከስፔን ጋር የውድድሩ ምርጥ ቡድን የነበረ ነው። ቀጥሎ ደግሞ ከፈረንሳይ ጋር ነው የተገናኙት። የስፔን ብሔራዊ ቡድን ፍጻሜ ሲገኝ ከምድቡ የመጀመሪያ የክሮኤሽያ ጨዋታ ጀምሮ እስከ ትላንትናው ጨዋታ ድረስ ከባባድ ቡድኖችን እያሸነፈ ግን በአውሮፓ ዋንጫ ታሪክ ማንም አድርጎት የማያውቀውን ስድስት ተከታታይ ጨዋታዎችን አሸንፈው ፍጻሜ መድረስን ማንም ይህንን ታሪክ ሰርቶት አያውቅም። ያንን አድርጎ ነው ለፍጻሜ የበቃው ሳይገመት። ሊያውም ትላንትና ደግሞ የሚቀጥለው ዓመት ስፔኖቹ በራሳቸው ሊግ የሚያዩት ከዓለም ምርጥ ተጫዋቾች መካከል አንዱ ተደርጎ የሚቆጠር ባላጋራ ከፊታቸው ቆሙ። ኪሊያን ምባፔ ማለት ነው። እና እዚህ ላይ ደግሞ ኪሊያን ምባፔ የበለጠ ምሽቱን ሊያቀልለት የሚችል አጋጣሚ ደግሞ ነበሩ። መጀመሪያውኑ በጥንቃቄ ለመጫወት 5 ሜትሮች 3 ሜትሮች ለመተው አንዳንድ ጊዜ freeze ለማድረግ መሞከሩ ብቻ ሳይሆን ደግሞ ቢጫ ካርድ አየ። ስለዚህ ምንም አይነት tackle መውረድ አይችልም ማለት ነው ኪሊያን ኤምባፔ ላይ ሄሱስ ናቫስ። ለስፔን እንዴት ነገሮች በተቃራኒ እየሄዱ እንደነበር የመጀመሪያዎቹ ጨዋታዎች ላይ፣ የመጀመሪያዎቹ ደቂቃዎች ላይ ጎል ተቆጠረባቸው። ከዛ በኋላ ፈረንሳይ ሁለተኛ ጎል የሚያስቆጠር ይመስል ነበር። የመጀመሪያዎቹ እነዛ 14 15 ደቂቃዎች ፈረንሳይ ብሔራዊ ቡድን አንድ ሁለት አደገኛ የመልሶ ማጥቃት ሩጫዎችንም ያደርግ ነበር። ጎሉ ሲቆጠር በሁለት የስፔን ስፔን ብሔራዊ ቡድን ተከላካዮች መሀል ተገኝቶ ነው ራንዳል ኮሎሙዋኒ በጭንቅላቱ ጎሉን ያስቆጠረው። ማንን ነው የምንተቸው አላውቅም፣ ግን በማርክ ኩኩሬያና በአይመሪክ ላፖርት መካከል ተገኝቶ ነው ጎል ያስቆጠረው። ከደቂቃዎች በፊት ፋቢያን ሩይዝ ያልተጠቀመበትን የጎል እድል ከደቂቃዎች በኋላ ግን ራንዳል ኮሎሙዋኒ ተጠቅሞበት ስለነበር ማለት ነው። ከዛ በኋላ ያሳዩት reaction ነው በጣም አስደናቂ የሆነው ለኔ። የስፔን ተጫዋቾች ብዙ ወጣት ተጫዋቾች ያሉት ነው። በዛው ልክ ልምድ ያላቸው ተጫዋቾችም አሉ፣ እንደ ሮድሪ፣ ላፖርት አይነት ተጫዋቾች ወይ ሞራታ፣ ራሱ ሄሱስ ናቫስ። ግን ወጣት ተጫዋቾች አሏቸው። ሁለቱ የክንፍ ተጫዋቾቻቸው በተለይ በጣም በእድሜ ለጋ ናቸው። አሁን የጀርመኑ ጨዋታ ላይ ትልቁ ችግር የነበረው፣ ፍርሃት የነበረው፣ ጀርመን ባለቀ ሰዓት ያ ጎል ሲቆጠር እና አቻ ሲሆኑ ከዛ በኋላ አንደኛ አሰልጣኙም አንዳንድ ወሳኝ የማጥቃት ተጫዋቾቻቸውን ቀይረው አስወጥተው ስለነበር፣ ትላንት አንስቼዋለሁ መሰለኝ፣ ሆሴ ፔከርማን 2006 የዓለም ዋንጫ ላይ እንዳደረጉት፣ ከጀርመን ጋር ሲጫወቱ እንዳደረጉት፣ ቡድናቸው 1-0 እየመራ ነው። ኤስቴባን ካምቢያሶ መሰለኝ ጎሉን ያስቆጠረው ካልተሳሳትኩ። ከዛ ሪኬልሜን ጨምሮ ሌሎች ወሳኝ ማጥቃት ተጫዋቾቻቸውን አስወጡና በመጨረሻዎቹ ደቂቃዎች የጀርመን ብሔራዊ ቡድን አቻ ሲሆን በተጨማሪው 30 ደቂቃ ውስጥ የአርጀንቲና ብሔራዊ ቡድን ጨዋታውን ለማሸነፍ የሚያስችል resource አልነበረው። እንዲህ አይነት ትልቅ የውሳኔ ስህተት ሰርተው ነበር ሆሴ ፔከርማን። አሁን ድረስ ይተቹበታል በዛ ውሳኔ። ሉዊስ ደላፎይንትም ያንን አይነት ስህተት ሰርተው ነበር የበቀደሙ ጨዋታ ላይ። ወደ ተጨማሪ ሰዓት ሲገባ ግን አስተናጋጅ ሀገር ነው ጀርመን። የጨዋታው momentum ከጀርመን ጋር ነው ያለው። ስፔን ዋና የማጥቃት ተጫዋቾቿን ቀይራ አስወጥታለች። ልክ ነው። በአብዛኛው ወደ መለያ ምት መሄድ እንደሚፈልግ ቡድን ነው። አብዛኛውን ጊዜ ግን በአእምሮ respond ያደረጉበት መንገድ የሚያስደንቅ ነው። ከዛ መጨረሻ ላይ ያችን የማሸነፊያ ጎል አስቆጠሩ እና የኔ አስተያየት የነበረው ከዛ ጨዋታ በኋላ ቡድኑን የአእምሮ ጥንካሬም፣ ቴክኒካዊ ልህቀቱን ብቻ ሳይሆን በአእምሮም በጣም ጠንካራ የስነ ልቦና መሰረት ያለው ቡድን እንደሆነ የታየበት ነበር። ትላንትናም ልክ እንደዚሁ ነው። ቅድም እንዳልኩት በጊዜ ነው ጎል የተቆጠረባቸው። ከዛ ለፈረንሳይ እንዲያውም የበለጠ የመልሶ ማጥቃት ጨዋታ ያጋልጣቸዋል። ብዙ risk መውሰድ አለባቸው ወደ ጨዋታው ለመመለስ። ግን ወደ ጨዋታ የተመለሱበት መንገድ በጣም አስደናቂ ነው። ስፔን ማጥቃት ነበረባት። ማጥቃት የነበረባት በውድድሩ ላይ አንድ ጎል በክፍት ጨዋታ እንኳ ያልተቆጠረበት የፈረንሳይን ብሔራዊ ቡድን አንድ የፍጹም ቅጣት ምት ጎል ብቻ የተቆጠረበትን፣ እዚህ ላይ ነው እንግዲህ የቀይ የቢጫ ካርድ ናቫስ የተመለከተው። ያኔ ነው ላሚን ያማል የተገለጠው ማለት ነው። ምክንያቱም አሁን ገና ትልቅ ተጫዋች ነው እንደዚህ ለማለት ገና ነው። 16 ዓመቱ ነው። የዛሬ አመት ለስፔን ከ17 ዓመት በታች ቡድን የአውሮፓ ዋንጫ ይጫወት የነበረ፣ የዛሬ አመት 15 ዓመቱ ነበር። ለባርሴሎና ዋናው ቡድን በ15 ዓመቱ ቻቪ ሲያጫውተው ነው ያኔ ፕሮግራም እንደሰራን አስታውሳለሁ። ገና ነው። ትላንት ሰኞ ዕለት ስለ እሱ ስናነሳ ነው፣ እኔ አይቼ አላቅም እንደ ላሚን ያማል አይነት እድገት ያሳየ ወይም በለጋ እድሜው በ16 ዓመቱ በስፔንና በባርሳ አይነት ትልልቅ ቡድኖች ውስጥ ተጫውቶ አስደናቂ የሆነ ሌላ ተጫዋች አላየሁም። ግን ትልልቅ ተጫዋቾች ቡድኖቻቸው ችግር ውስጥ በሚገቡበት ጊዜ ይደርሳሉ። ትልልቅ ተጫዋቾች የምንላቸው በትልልቅ ጨዋታዎችም ላይ decisive ስለሚሆኑ ደግሞ ከጨዋታው በፊት የፈረንሳይ ብሔራዊ ቡድንን ወክለው ጋዜጣዊ መግለጫ ከሰጡት ተጫዋቾች መካከል አንደኛው አድሪያን ራቢዮ ነበር። አድሪያን ራቢዮ ልክ ዩሊያን ናግልስማን ጀርመን ከስፔን ከመጫወታቸው በፊት እንደሰጡት አይነት አስተያየት ሰጠ። የአውሮፓ ዋንጫ ማሸነፍ የሚፈልግ ከሆነ ላሚን ያማል አሁን እስከዚህኛው ጨዋታ ድረስ ካደረገው የበለጠ ነገር ማድረግ አለበት ብሎ እንደሚያናንቅ አይነት አስተያየት ሰጥቷል። ዩሊያን ናግልስማንም ተመሳሳይ ጥንቃቄ የጎደለው አስተያየት ሰጥቶ ነበር ከጀርመን ስፔን ጨዋታ በፊት። ጎሉን ሲያስቆጥር ካለፋቸው ተጫዋቾች መካከል አንደኛው ግን ራሱ አድሪያን ራቢዮ ነው። ምናልባት በተናገረው ነገር ይጸጸትበት። ጨዋታም ካለቀ በኋላ ብዙ ወሬ ነበረ የሚል አይነት ምልክት ሲያሳይ አይተነዋል። ላሚን ያማልን በጣም አስደናቂ ጎል ነው ያስቆጠረው። ቴክኒኩ፣ የባላጋራ ተጫዋቾችን ያለፈበት መንገድ፣ ከዛ በኋላ ጠቅልሎ ጎሉን ያስቆጠረበት ምትሃት መቼስ በጣም አስደናቂ ነው። እኔም በኋላ የቴሌግራም group ኣችን ላይ ለጥፌው ነበር። አንድ የስፔን ከ17 ዓመት በታች ቡድን ከትላንትና ባላጋራው ከፈረንሳይ ቡድን ጋር የዛሬ ዓመት ጨዋታውን ሲያደርግ ልክ እንደዚህ አይነት፣ አንድ አይነትም ባይሆን ግን ተቀራራቢ ጎል አስቆጥሯል። ከዓመት በፊት ውብ ጎል ነበር። እድሜው 15 ነበር ያን ጊዜ። የግማሽ ፍጻሜ ጨዋታ ነበር ልክ እንዳሁኑ። መቼስ coincidence የሚወዱ፣ አጋጣሚ የሚወዱ ሰዎች ያስገርማቸዋል ይሄኛው አጋጣሚ። ከፈረንሳይ ጋር ተመሳሳይ ቴክኒክ፣ በተመሳሳይ የውድድሩ ምዕራፍ ላይ ነበር እንዲህ አይነት ጎል ያስቆጠረው። ስፔንን ከአስቸጋሪ የጨዋታ ጅማሬ በኋላ ተስፋ የሰጣት የላሚን ያማል ጎል። በባርሰሎና 50 ጨዋታ አድርጓል። 17 ጎሎች ላይ ተሳትፏል። ትልልቆቹ የባርሴሎና ጨዋታዎች ላይ ይጫወት ነበር። አባትየው ሰሞኑን በዩሮ 96 የስፔን ብሔራዊ ቡድን የለበሰው አንድ መለያ አለ፣ retro መለያ፣ እና እሱን ለብሰው ለሱ የሹፍርና አገልግሎት ከሚሰጥ የእህታቸው ልጅ ጋር ሆነው ይታዩ ነበር። ያንን የ retro የድሮውን የስፔንን የ96 መለያ ለብሰው ማለት ነው። እና ሰው ባገኛቸው ቁጥር የእኔ ልጅ ያደረገውን ማን አድርጎ ያውቃል? እና ለነገሩ አባቱም በጣም ወጣት ነው። የ16 ዓመት ልጅ ነው ላሚን ያማል። ዋን ሚሮ የሚባል ሰው ነው ዲዛይን ያደረገው ያንን መለያ፣ እና ሙኒር ናስራዊ ይባላሉ ሰውየው፣ የላሚን ያማል አባት። እናትየውም እዛው ነው ያሉት፣ ሼይላ ኤባኛ ይባላሉ። ወደ ሄደው ማለት ነው ወደ ጀርመን የላሮሃ ብሔራዊ ቡድን ወዳረፈበት ሆቴል እየሄዱ ልጃቸውን ያዩታል። ያጠናል። ምክንያቱም አሁንም ተማሪ ስለሆነ የቤት ስራ ይላክለታል እዛው የሆቴል ካምፕ ውስጥ ሆኖ። በጣም ትንሽ ልጅ ነው። አንዳንዴ በቀደም ከዚህ በፊት አንድ ጊዜ እንዳነሳን ትዝ ይለኛል። በዚህ ጊዜ consume የምናደርጋቸው ነገሮች ብዙ ስለሆኑ አንዳንዶቹ ነገሮች በትክክል ለማድነቅ ክፍት ቦታ የምንተው አይመስለኝም እንጂ normal አይደለም ላሚን ያማል የሚያደርገው ነገር። ማለት እኔ 16 ዓመቴ ላይ ያለው ምን አደርግ እንደነበር ብዙ ሰው 16 ዓመቱ የዓለም ላይ ያለ 16 ዓመቱ ላይ የሚገኝ ከተወሰኑ ኤክሰፕሽኖች በስተቀር የ16 ዓመት ልጅ የ16 ዓመት ልጅ ነው። ላሚን ያማል ምናልባት አጠገቡ ሆነን ብናየው የ16 ዓመት ልጆች የሚያደርጓቸውን የልጅ ነገሮች ያደርግ ይሆናል። ሜዳ ውስጥ ግን እንደ 28 ዓመት በሳል ተጫዋች ነው የሚጫወተው። የቡድኑ ስብስብ አካል መሆኑ በራሱ አስደናቂ ነው። እንዲያውም እንደ ቦያን ኪርኪች አይነቱ ተጫዋች፣ ልክ ከሜሲ በኋላ ብቅ ያለ፣ በራይካርድ ባርሰሎና ውስጥ መጫወት ጀምሮ የነበረ፣ አሁን ከባርሴሎና ዳይሬክተሮች መካከል ሆኖ የሚሰራ ሰው የስፔን ብሔራዊ ቡድን የ preliminary ተጫዋቾች ምርጫ ላይ ወደ አውሮፓ ዋንጫው ይዟቸው የሚሄዷቸውን ተጫዋቾች የመጨረሻዎቹን 26 ተጫዋቾች ከመለየታቸው በፊት ሁለት እንደዚህ 16ና 17 ዓመት የሆኑ ተጫዋቾችን ጠርተው ነበር። አንዱ ያው ራሱ ያማል ነው። ሌላኛው የባርሴሎና ፓው ኩባርሲ ነው። የቦያን ኪርኪች ክርክር መጠራት የለባቸውም እነዚህ ሁለት ተጫዋቾች መጠራት የሌለባቸው ለመጠራት ስለማይመጥኑ አይደለም፣ የባርሴሎና ጀማሪ ተጫዋቾች ናቸው። ግን መርሳት የሌለብን የ16 ዓመት ልጅ የሚያስቸግረው ናፍቆት ሳይቀር ያስቸግራቸዋል። ለአንድ ወር ከቤተሰቦቻቸው ተለይተው ሆቴል ውስጥ ካምፕ አድርገው በፉክክር በ competition ስሜት ውስጥ እንዲቆዩ ማድረግ በራሱ የ16 ዓመት ልጅ እንደ 16 ዓመት ልጅ እንዳይሆን መከልከል ነው። እንደ አዋቂ እንዲያስብ ማድረግ ነው። እኔ የዛ ሰለባ ነበርኩ። እንዳድግ አልተፈቀደልኝም። ያን ጊዜ በ17 ዓመቴ ለባርሴሎና ለስፔን ብሔራዊ ቡድን እጫወታለሁ። ሩቅ ወደ ምስራቅ አውሮፓ በሚደረጉ የቻምፒየንስ ሊግ የባርሴሎና ስብስብ ውስጥ እሄዳለሁ አብሬ። ይሄ ልክ አይደለም። Early burnout ያመጣል። ያን ያህል ሁሉ ክርክር አሁን ራሱ የባርሴሎና ዳይሬክተር ነው እኮ የአንቺ ክለብ ተጫዋች ለ international football እንዲሄድ ነው የምትፈልጊው። 16 ዓመቱ ነው፣ እሱን መዘንጋት የለባችሁ የሚል ነበር። አሁን የኔ ፍርሃት በጣም አስደናቂ ስለሆነ ይህንን ልጅ ተጠባባቂ ወንበር ላይ ማድረግ አትችይም። ባርሴሎና ለሁለት ነገሮች ነው ይጠቀምበት ነበር። ህልም ለመሸጥ ይጠቀምበት ነበር። Relevant እንሆናለን የዛሬ 2 ዓመት፣ የዛሬ 3 ዓመት አለን ኩባርሲ፣ ላሚን ያማል አለን፣ ጋቪ አለን፣ ፔድሪ አለን፣ ወይ አሌሃንድሮ ባልዴ አለን እንደዚህ። ስለዚህ ባርሴሎና ደጋፊዎች አሁን ጨፍጋጋ ጊዜ ቢሆንም በእነዚህ ወጣቶቻችን ምክንያት ከዚህ በፊት በሜሲ፣ በቻቪ፣ በኢኒየስታ፣ በሌሎችም የአካዳሚ ተጫዋቾቻችን ያደረግነውን ነገር ማድረግ እንችላለን ብሎ ህልም ለመሸጥ ይጠቀምበታል። የባርሴሎና ደጋፊዎች አሁን ልክ ሪያል ማድሪድ ራሱን በሚያጠናክርበት መንገድ ቡድናቸው ያንን ማድረግ ስለማይችል ተስፋ መቁረጥ ቢጤ ውስጥ ስላሉ፣ ሌላኛው ግን ክህሎቱ ልክ ትላንትና ጎል ሲያስቆጥር ይህን አይነት እንዲህ አይነት ቅጽበቶችን፣ እንዲህ አይነት ምትሃታዊ moment ኦችን መስጠት የሚችል ተጫዋች ስለሆነ ተጠባባቂ ወንበር ላይ ማስቀመጥም ለአሰልጣኞች ፈታኝ ነው። ስለዚህ ቻቪ በቃ ያጫውተዋል። አሁን ይሄ አንሱ ፋቲ ላይ የሆነው ነገር፣ ፔድሪ ላይ፣ አሁን ደግሞ ጋቪ ላይ የሆነው ነገር እንዳይሆን ያስፈራል።
በዚህ ጊዜ በጥንቃቄ ከወቅታዊ የውጤት ፍላጎት ባሻገር ካልያዙት፣ ምንም እንኳ በአንድ አመቱ 7 ኪሎ የጨመረም ቢሆን እና በቁመት እያደገ ስለሆነ ሴንቲሜትሮችንም መጀመሪያ ካየነው አካሉ ሲለወጥ ታይዋለች። አሁን ጡንቻዎች ምናምን አሉት። በ7 ኪሎ ነው የጨመረው ካለፈው pre-season ወዲህ ለ elite ለ adult እግር ኳስ እንዲዘጋጅ ተብሎ። እሱ ያስፈራል እንጂ በዚህ መንገድ የሚቀጥል ከሆነ፣ ከጉዳት ከተጠበቀ፣ በዚህ እድሜ ብዙ ጨዋታዎች ከማድረግ ጫና ከተጠበቀ የዛሬ 8 ዓመት ማሰብ ነው። ምክንያቱም የዛሬ 8 ዓመት 25 ዓመቱ ነው የሚሆነው። እስከዛ ሊያሳካ የሚችለው ነገር ማሰብ ነው። ትናንትና የስፔን ብሔራዊ ቡድን ላይ ጎል ማስቆጠር ብቻ ሳይሆን ቅድም የሰጠሁት background ቢጤ የስፔን ብሔራዊ ቡድን ያ ጎል ሲቆጠርበት ምን ማለት እንደሆነ ያነሳሁት ከዚህ ነው። ስፔንን መንጭቆ ያወጣው ያንን moment ኃላፊነት መውሰድም ነው እኮ። እና አንዱ ጥቅም ደግሞ soloist ነው። የስፔን ብሔራዊ ቡድን ለረጅም ጊዜ ልክ እንዲህ አይነት የጨዋታን ሁኔታ በራሱ አብዶ በመስራት አንድ ሁለት ተጫዋቾችን አልፎ ልክ እንደ ትላንትናው አይነት ከፍጹም ቅጣት ምት ሳጥን ውጪ ተጫዋቾችን ግብ ጠባቂው ማዳን የሚችልበት እድል እንዳይኖረው አድርጎ እንዲህ አይነት የተለየ ጎል ማስቆጠር በአብዛኛው ከ collective አጨዋወት ጋር ነውና የስፔንን እግር ኳስ የምናነሳው የተለመደ አይደለም እንዲህ አይነት ተጫዋች ማየት። እና የጨዋታው መልክ የገለበጠው ላሚን ያማል። ከዛ ከ4 ደቂቃ በኋላ ቅድም እንዳነሳሽው ምሳ ዳኒ ኦልሞ ያንን ጎል አስቆጠረ። እንደ መጨረሻ ላይ ዡል ኩንዴ ስለነካው ዩኤፋ መጨረሻ ላይ ለሱ ሰጠው ጎሉ። መጀመሪያ በዡል ኩንዴ ራሱ ላይ እንደተቆጠረ ጎል ተደርጎ ነበር የታየው። በኋላ ግን ዩኤፋ ለዳኒ ኦልሞ ነው ይሄንን ጎል የሰጠው እና በአውሮፓ ዋንጫ ታሪክ የመጀመሪያው ተጫዋች ሆኗል ለስፔን በሶስት ተከታታይ ጨዋታዎች ላይ ጎል በማስቆጠር። ግን movement ኡን ብታዩ ከላሚን ያማል ጎል ያነሰ አይደለም። Build-up ኡ፣ movement ኡ፣ እዛ space ላይ የተገኘበት መንገድ ሜሲያዊ ነገር ነው። በጣም የሚደንቅ። መጨረሻ ላይ ግን ያውቺ መነካቷ የጎሉን ውበት ቀነሰውና እንዲያውም ምናልባት እንዳልኩት ዩኤፋም ራሱ ራስ ላይ እንደተቆጠረ ጎል own goal አድርጎ ስለነበር መጀመሪያ register ያደረገው እንጂ movement ኡ ሁሉ ከላሚን ያማል ጎል ያነሰ አይደለም። በጣም አስደናቂ ጎል ነው ያስቆጠረው። Finishing ኡን ብቻ ማለት አይደለም። አንደኛ ጎሉን የጨረሰበት በጣም ከባድ angle ነው፣ ግን movement ኡን ደግሞ አጠቃላይ ካየነው ደግሞ ስፔንን ለምን የተዋበ ቡድን እንደምንለው የሚያሳይ አይነት በጣም ጠባብ በሆነ የሜዳው ክፍል ላይ የተደረገ ቅብብል ነው። ከዛ በኋላ ነው ወደ ክፍት ቦታ የሮጠው። መጀመሪያ ያው ሳሊባ ኳሱን በጭንቅላቱ ሊያወጣው ሞክሮ ነበር። ከዛ በኋላ ተመለሰ። ወደ ክፍት ቦታ የሮጠበት መንገድና ጎሉን የጨረሰበት መንገድ በጣም አስደናቂ ነበር። ያው እንግዲህ ስፔን 2-1 መምራት ጀመረች፣ ግን ገና ነው ጨዋታው። ከዛ በኋላ ረጅም ጊዜ ይቀረው ነበር። ጎል አላየንም። በእርግጥ የስፔን ብሔራዊ ቡድን ግን ሌላም ባህሪ የጨዋታ management ንም ባህሪ ነው ያየንበት። አሁን እንግዲህ የትላንትናው performance ኣቸው የአውሮፓ ዋንጫው ምርጡ performance ነው ማለት አይቻልም። የመጀመሪያ አጋማሽ የተለየ እግር ኳስ ያየንበት ነው። በጣም ግሩም ጨዋታ ነበር። ግን የስፔን ብሔራዊ ቡድን ለምሳሌ ከ40ኛው እስከ 81ኛው ደቂቃ ድረስ አንድም ሙከራ አላደረገም። ጨዋታ ላይ በአጠቃላይ ስድስት ሙከራ ነው ያደረገ። ያን ያህል ሙከራ ማድረግ አይገደዱም ለነገሩ እየመሩ ስለነበር። ከዛ በኋላ ግን ጨዋታውን manage ያደረጉበት መንገድ፣ መከላከል ማለት ኳስ ለተጋጣሚ ቡድን ትቶ ወደ ራስ የፍጹም ቅጣት ምት ሳጥን መሽጎ ሸሽቶ በስምንት በሰባት ተጫዋች፣ ስምንት ሰባት ተጫዋችን ከኳስ ጀርባ አድርጎ ማለት አይደለም። መከላከል ኳስም ይዞ መከላከል፣ ኳስ መያዝ አንደኛው የመከላከል አማራጭ ነው። ሲቲ ይከላከላል ሁል ጊዜ። ሲቲ እንደሚከላከል ቡድን አናስብም፣ ግን የሲቲ አንደኛው ረጅም ሰዓት ኳስ የመያዣ አላማ መከላከልም ነው። ስለዚህ የግዴታ ወደ ምሽግ ወደ shell ተመልሶ መከላከል ማለት አይደለም። የ game management ኣቸው አስደናቂ ነው። የስፔን እግር ኳስ የሚያፈራቸውንም ተጫዋቾች አይነት የሚያሳይ ነው። አንድ የገረመኝ ግን ትልልቆቹን ብሔራዊ ቡድኖች በተመለከተ ሁሌም እኔም ደጋግሜ ይለዋለሁ፣ ብዙ ሰዎች የሚሉታል፣ በ international እግር ኳስ የክለብ አይነት የጨዋታ ውህደት መፍጠር ያስቸግራል። ምክንያቱም ተጫዋቾቹ በአመት ለጥቂት ቀናት ብቻ ነው የሚገናኙትና በክለብ እግር ኳስ የምናየውን automatism፣ synchronization እና ማየት አይቻልም፣ መዋሀድ ማየት አይቻልም። አጭር ጊዜ ነው አሰልጣኞቹ ታክቲካዊ drill ኦችን ለማሰራት ያላቸው ጊዜ። በክለብ እግር ኳስ ግን አሰልጣኞች ዘለግ ያለ ጊዜ ስላላቸው፣ ተጫዋቾቹን በየቀኑ ልምምድ ሜዳ ላይ ስለሚያገኟቸው እያንዳንዱን movement የተዋሃደ ማድረግ፣ እያንዳንዱን movement የተጠና rehearse የተደረገ ማድረግ ይቻላል። በብሔራዊ ቡድን ይሄን ማድረግ በጣም ያስቸግራል። የ time constraint ስላለ፣ የጊዜ ውስንነት ስላለ። የስፔን ብሔራዊ ቡድን እንደ ክለብ ነው የሚጫወተው።
ፕሬስ ሲያደርግ ይሁን፣ ኳስ ሲቆጣጠር ይሁን፣ በመልሶ ማጥቃት ሲጫወት ይሁን፣ ልክ በክለብ እግር ኳስ የምናየው drill ተደርጎ የመጣ፣ በደንብ ተሰርቶ የመጣ ቡድን ነው የሚመስለው። እኔ አንድ አሰልጣኙ የነበራቸው ወይም ያላቸው ጥቅም የሚመስለኝ ሉዊስ ደላፎይንቴ የስፔን የእድሜ እርከን ቡድኖችን በሙሉ አሰልጥነዋል። ከ16፣ ከ17፣ ከ18 ዓመት እስከ ኦሊምፒክ ቡድኑ ድረስ አሰልጥነዋል። የቶኪዮ ኦሊምፒክ ላይ ስፔንን ቡድን ይዘው ሄደው የብር ሜዳሊያው ብራዚል ነበር ያሸነፈው። የብር ሜዳሊያ ይዘው ነው የተመለሱት የዛሬ 3 ዓመት በተደረገው ኦሊምፒክ ላይ። እነዚህን ተጫዋቾች በሙሉ ያውቋቸው ስለነበርና በእድሜ እርከን ቡድኖች ውስጥ ስላሰለጠኗቸው ወደ ዋናው ብሔራዊ ቡድን ኃላፊነት ሲመጡ ከእነዚህ ተጫዋቾች ጋር የመተዋወቂያ ረጅም ጊዜ አላስፈለጋቸውም። ተጫዋቾቹ ለ7 ለ8 ዓመት በተለያዩ የስፔን የእድሜ እርከን ቡድኖች ውስጥ ሲሰሩ ያውቋቸው ስለነበር፣ አሁን ለምሳሌ ዳኒ ኦልሞን የዲናሞ ዛግሬብ ተጫዋች እያለ ከስፔን እግር ኳስ አይን ዞር ካለበት ጊዜ ጀምሮ ይጠሩት ነበር፣ ይከታተሉት ነበር። ወደዛ ወደ ሩቅ ምስራቅ ሄዱ፣ ወደ ማን ወደ ምስራቅ አውሮፓ ሄዱ። እንዲህ አይነቶቹን ተጫዋቾች ለአምስት ፋቢያን ሩይዝ፣ ሮድሪ አማካዩ፣ ሁሉም ተጫዋቾች ማርክ ኩኩሬያ በእሳቸው ስር በስፔን ወጣት ቡድን ውስጥ ሰርተው ያለፉ ስለሆኑ ቡድኑ ለማዋሃድም ያገዛቸው ይመስላል። በጣም ጥሩ የተዋሃደ፣ በክለብ እግር ኳስ ብቻ የምናየው የሚመስል automatism ያለው ቡድን ነው የስፔን ብሔራዊ ቡድን። ሁለተኛው አጋማሽ ሲጀመር ትልቁ ጥያቄ እንዴት ነው respond የሚያደርገው የፈረንሳይ ብሔራዊ ቡድን የሚለው ወሳኝ ነበር። በነገራችን ላይ ማርክ ኩኩሬያ መጀመሪያ አካባቢ አልገባኝም ለምን እንደሚጮሁበት። ኳስ በያዘ ቁጥር ይጮህበታል። አስተውለሽው እንደሆነ አንድ ሁለት አጋጣሚ ላይ ማ ላይ እየጮሁ እንደነበርም በእኔ በኩል ለመገንዘብ አልቻልኩም። በኋላ ግን ሳይ በቀደም ጀርመንና ስፔን ሲጫወቱ ጀርመኖች የፍጹም ቅጣት ምት ማግኘት ነበረብን የሚል ቅሬታ ነበራቸው። በጣም አከራካሪ ነበረ። እጁን ዘርግቷል። አንዳንዶቹ እጁን እየሰበሰበው ስለነበር የፍጹም ቅጣት ምት እንዴት ለዚህ ይሰጣል፣ ይሄ መጨከን ይሆናል አሉ። ባለቀ ሰዓት ነው። አንቶኒ ቴይለር ነበሩ አርቢትር የነበሩት። አሁን ብዙ ጀርመናውያን ስቴዲየም ገብተው ስለነበር እሱን ነው ጠምደው የያዙት። ኳስ በእጅ የነካው ተጫዋች ማርክ ኩኩሬያ ስለሆነ ስሜት አይሰጥም። እሱ በዚህ ሳምንት እንግዲህ አርቢትሩ ነው ውሳኔ የሚያሳልፈው፣ እኔ አይደለሁም ውሳኔ የፍጹም ቅጣት ምት አይሰጥ ያልኩት። ስለዚህ እኔ ላይ ትችት ማቅረብ የሚረባ ነገር አይደለም ብሎ ነበር። ግን የጀርመን ደጋፊዎች፣ የጀርመናውያን ስቴዲየም ውስጥ የነበሩት ደጋፊዎች ስፔንም ፈረንሳይን ቢያሸንፍ ግድ ያላቸው አይመስለኝም። የተለየ ምርጫ የሚኖራቸውም አይመስለኝም። ምርጫ መምረጥ ቢገደዱ ምናልባት ስፔንን መደገፍን ይመርጡ ይሆናል። ትልልቅ ውድድሮች ላይ አሸንፋቸዋለች ስፔን። ግን ከፈረንሳይ ጋር ለረጅም ዓመት የቆየ ፖለቲካዊም እግር ኳሳዊም rivalry ያላቸው። እንዲሁም ሰሞኑን የ1982ቱ ጨዋታ ሲጠቀስ ነበር፣ የፓትሪክ ባቲስቶን የተመታበት በአርኖልድ ሹማኸር። ብዙ ማይረሱ ደግሞ ፍልሚያዎች ነበሯቸው። አንድ የተለየ ምርጫ የሚኖራቸው አይመስለኝም ስፔንና ፈረንሳይ ሲጫወቱ። ግን ማርክ ኩኩሬያን ጠምደው ይዘውት ነበር። ኳስ በነካ ቁጥር ይጮህበት ነበር። ሁለተኛ አጋማሽ ግን ሲጀመር ፈረንሳይ አንድ ትልቅ የጎል ማስቆጠር እድል አግኝቶ ነበር። ከማዕዘን ምት የተገኘ የጎል ማስቆጠር እድል ነው። ግን አንድ ነገር አየሁ። የፈረንሳይ ብሔራዊ ቡድን እንደዚህ አይነት adversary ሲገጥመው ለእንደዚህ አይነት አጨዋወት የሚሆን ስልጠና ያገኘው ቡድን አይደለም። ወይም አሰልጣኙ ይህንን አይነት መንገድ coach ማድረግ የሚችል አሰልጣኝ አይደለም። ልክ ነው። የልምምድ ሜዳ ላይ ብዙ ጊዜ የለውም፣ ግን ከ2012 የአውሮፓ ዋንጫ በኋላ የፈረንሳይ አሰልጣኝ ሆኖ ኖሯል። እዚህ ስራ ላይ ረጅም ጊዜ ነው የቆየው። ደግሞ ስኬታማ ነው። ሁለት የዓለም ዋንጫ final ኦች ተጫውቷል። አንድ የአውሮፓ ዋንጫ final ተጫውቷል። አንድ የዓለም ዋንጫ አሸንፏል። ኔሽንስ ሊግ አሸንፏል። ስኬታማ አሰልጣኝ ነው። ልክ ነው። ግን ይሄ ውድድር ከተጀመረ በኋላ ለምሳሌ ፈረንሳይ ብሔራዊ ቡድን በዴሾ ስር በየትኛውም የዓለምና የአውሮፓ ዋንጫ ውድድር የዘንድሮን ያህል የበለጠ ኳስ ተቆጣጥሮ አያውቅም። ከሌሎቹ ሻምፒዮኖች ይለያል። ለምሳሌ ስፔን 2010 የዓለም ሻምፒዮን ሲሆን 65% ነበር የስፔን ብሔራዊ ቡድን የኳስ ቁጥጥር ድርሻ የነበረው። ጀርመን 2014 የዓለም ሻምፒዮን ስትሆን 60% የኳስ ቁጥጥር ድርሻ ነበራት በየጨዋታ በአማካይ ማለት ነው። ፈረንሳይ 2018ቱ የዓለም ዋንጫ ሻምፒዮን ሲሆን 48% ነበር የኳስ ቁጥጥር ድርሻው በአማካይ። ፈረንሳይን የሚያክል ትልቅ የእግር ኳስ ሀገር፣ እነዚህ አይነት ተጫዋቾች ያሉት ሀገር የመልሶ ማጥቃት ቡድን ሁል ጊዜ የሚሰራ የነበረው፣ ኳስ የሚቆጣጠር አይደለም። ብዙ ጊዜ ከ50% በታች በአማካይ ኳስ የሚቆጣጠር ቡድን ነው። ስለዚህ ቡድኑ ሲዘጋጅ ለኳስ ቁጥጥር ተብሎ እና በኳስ ቁጥጥር በ sustained ማጥቃት የጎል እድል እንዲፈጥር ተደርጎ ሳይሆን በመልሶ ማጥቃት ጎሎች እንዲያስቆጥር ተደርጎ የተሰራ ነው። ይሄ ሰርቷል። ስለሰራ ኳስ ለምን አልተቆጣጠረም የሚለው ትችት ከጣዕም አንጻር ብቻ፣ ከእግር ኳስ taste አንጻር ብቻ ልተቸው ይችላል ወይ ልተቸው ትችላለች ወይ ልንተቸው እንችላለን። ከውጤት አንጻር ግን effective ነው። እነ ጋሬት ሳውዝጌት፣ እነ ዋሊድ ሬግራጊ፣ ጓርዲዮሊስታ ነኝ ምናምን ይል የነበረው ሰውዬ የሞሮኮን ቡድን ሲሰራ፣ ድብን ያለ የመከላከል ቡድን ሲሰራ inspired የሆንኩት በዴሾ ነው አለ። ድሮ ግን ጓርዲዮላን እንደ አሰልጣኝ reference አየው ነበር የሚል ሰው ነው። ሌሎችንም ቡድኖች ሁሉ inspire ያደረገ እኮ ነው፣ ስኬታማ ነው። ይሄኛው ውድድር ላይ ግን አንድ ነገር ተለውጧል። የስፔን ብሔራዊ የፈረንሳይ ብሔራዊ ቡድን የበለጠ ኳስ ይይዝ ነበር እዚህ ውድድር ላይ በአማካይ እስከ ፖርቱጋሉ ጨዋታ፣ ፖርቱጋል በ possession ስለበለጣቸው እሱ ልቶ እና በሌሎቹ ጨዋታዎች ላይ በአራት የመጀመሪያ ጨዋታዎች ላይ የፈረንሳይ ብሔራዊ ቡድን 56% ገደማ ነው ኳስ ይቆጣጠር የነበረው። ይህንን በዴሾ አሰልጣኝነት ስር በ tournament፣ በ major competition በሚሉት እንደ አውሮፓ ዋንጫ፣ እንደ ዓለም ዋንጫ ባለው ውድድር ይሄን ያህል ኳስ ይዘው አያውቁም። ለዚህን ያህል ጊዜ ዘለግ ያለ የኳስ ቁጥጥር record አልነበረውም። ችግሩ ምን ሆነ? ከየትኛውም ጊዜ በላይ ደግሞ ማጥቃቱ ደካማ የሆነው እንደዚህ ኳስ በሚይዙበት ጊዜ ነው። ለምን? ኳስ ከያዘ በኋላ ለማጥቃት የሚሆን ዝግጅት የነበረው አይደለም። ለዚህ ነው ራስ ላይ በተቆጠሩ ጎሎች ከግሪክ በባሰ ደካማ የማጥቃት record ግማሽ ፍጻሜ ድረስ የደረሱ። ከኦቶ ሬሃግል ግሪክ ይብስ ነበር የፈረንሳይ እስከ ትላንትና ድረስ የመጡበት የማጥቃት ቁጥር። በአምስት ጨዋታ ሶስት ጎል ማስቆጠር ምን ማለት ነው? በጣም አስገራሚ እኮ ነው። ሊያውም በየሊጎቻቸው ምባፔ 44 ጎል አስቆጥሮ፣ ቱራም በሴሪያ ሻምፒዮን በሆነው ኢንተር ውስጥ ብዙ ጎሎች አስቆጥሮ፣ ሌሎችም የማጥቃት ተጫዋቾች አስደናቂ ቁጥሮች ኖሯቸው ነው ወደዚህ ውድድር የመጡት። ግን የፈረንሳይ ብሔራዊ ቡድን በመጀመሪያዎቹ ጨዋታዎች 0.5 ጎል ብቻ፣ 0.75 ጎል ብቻ ነበር ያስቆጥር የነበረው። ከዛ average ኡ እንዲያውም ዝቅ አለ። ከክሮኤሽያ ጨዋታ በኋላ ወደ 0.6 ገደማ እንደዚህ ወርዶ ነበር በአማካይ በጨዋታ፣ በየሁለት ጨዋታ አንድ ጎል እንደማለት ነው። ዴሾ ሶስት የዓለም ዋንጫዎች 14፣ 18 ና 22 ላይ አሰልጥኗል ፈረንሳይ። ሶስት የአውሮፓ ዋንጫዎች አሰልጥኗል፣ 16፣ 20፣ ዩሮ 2020 የሚባለው 2021 ላይ የተደረገው ነው የዘንድሮ። ከየትኛውም ውድድር በላይ ኳስ የበለጠ በተቆጣጠረበት ውድድር ላይ አነስተኛ የማጥቃት record ደግሞ የነበረው አሁን ነው። ስለ አሰልጣኙ የሚነግረን ይመስለኛል የሆነ ነገር። ዘለግ ያለ ጊዜ ከመልሶ ማጥቃት በስተቀር በሌላ መንገድ ጎል የሚያስቆጥር ቡድን አልሰራም፣ ሰርቶም አያውቅም። ለነገሩ አሁን አሁን የበለጠ expose ተደረገ እዚህ ውድድር ላይ። ሁለት ራስ ላይ የተቆጠሩትን ጎሎች ብታነሻቸው የቮበርንና የቬርቶንገንን፣ ፈረንሳይ ብሔራዊ ቡድን በአማካይ እስከ ትናንትናው ጨዋታ ድረስ ያስቆጠር የነበረው 0.25 ጎል ነው። በአራት ጨዋታ አንድ ጎል ማለት ነው። እንዲህ አይነት ደካማ record ነው ያለው። ሁለተኛው አጋማሽ ላይ ፈረንሳይ በመጀመሪያው አጋማሽ ከነበረው የበለጠ ኳስ እንደሚይዝ እናውቅ ነበር። ምን ያደርጉታል ኳሱን ከያዙ በኋላ ነው ትልቁ ጥያቄ የነበረው። አንዳንዱ clear plan የላቸው። ለምሳሌ ለምንድን ቶሎ ቶሎ ኳሱ ወደ ኤምባፔ የማይመጣው? Advantage አለው። መጀመሪያ ሄሱስ ናቫስ ነው የነበረው። ቅድም እንዳነሳነው የፍጥነት mismatch አለ በሁለቱ መካከል አንድ። ሁለተኛ ልጁ ቢጫ ካርድ ታይቷል። ሶስተኛ ናቾ ሲሰለፍ፣ አሁን ዳኒ ቪቪያን ገባ አይደለም፣ ሄሱስ ናቫስ ከወጣ ተጎድቶ ወጣ እና ዳኒ ቪቪያን የመሀል ተከላካይ ሲሆን ናቾ ደግሞ ያው የቀኝ ተከላካይ ሆነ። የተለያዩ ቦታዎች ላይ መጫወት ይችላል። ናቾ የግራም የቀኝም የመሀል ተከላካይ ሆኖ መጫወት ይችላል፣ ግን ቦታው አይደለም። አሁንም ድጋሚ mismatch እኮ ነው ከምባፔ ከፊት ለፊት መገናኘት። ቶሎ ቶሎ ነው ኳሱን ወደዛ shift የማያደርጉት። ለምሳሌ ማሰልጠን ማለት እኔ እስከሚገባኝ የራስን ቡድን ጥንካሬ maximize ማድረግ እና የተጋጣሚን ቡድን ድክመት expose ማድረግ ማለት ነው። የፈረንሳይ ብሔራዊ ቡድን አንዱ advantage የፍጥነት advantage ነው። ስለዚህ ለምን ቶሎ ቶሎ ኳሱ አንደኛ ወደ ምባፔ መምጣት አለበት። ቶሎ ቶሎ ቢጫ ካርድ ያየውን ተጫዋች የበለጠ እሳት ላይ መጣድ ነበረበት። ያንን ማድረግ አልቻለም የፈረንሳይ ብሔራዊ። እዛ አሁንም ትላንትና ድረስም የደረሱት በመከላከል ጥንካሬያቸው ነው። አሰልጣኙም የሚመካው በዛ ነው። ልክ ነው። የመከላከል ጥንካሬያቸው እንከን አልባ ነበር የነበረው እስከ ትላንትናው ጨዋታ ድረስ። በዚህኛው ውድድር በዴሾ ስር የፈረንሳይ ብሔራዊ ቡድን ደግሞ በየጨዋታው አነስተኛ ሙከራ እየተደረገበት የመጣው ትላንትና የሚለየው ሁለት ጎሎች ስለተቆጠሩበት ነው እንጂ የሙከራዎቹ መጠን እንዲያውም በአማካይ እስካሁን ድረስ የተደረጉ የተመዘገቡበት ከነበረው የሙከራ መጠን ያነሰ ነው። 7.25 ነው የፈረንሳይ ብሔራዊ ቡድን በአማካይ ሙከራ ይደረግበት። ከ24ቱም ቡድኖች አነስተኛው ሙከራ የሚደረግበት የፈረንሳይ ቡድን ሶስት ኢላማቸውን የጠበቁ ሙከራዎች ነው በአማካይ ይደረጉበት የነበረው። ግን ጎል ሲቆጠርብሽና ወደ ጨዋታው መመለስ ግን ግድ ሲል የታለ ፕላኑ? እሱ ነው ያልነበረው። በሁለተኛው አጋማሽ አንድ ጊዜ ሶስት ተጫዋቾች አስነሳ፣ ባርኮላ፣ ግሪዝማን የሆኑ ተጫዋቾች አስነሳ። ግን የሰዎች ጉዳይ አይደለም። አንዳንድ ጊዜ የሆነ ተጫዋች መግባት የሆነ ተጫዋች መውጣቱ አይደለም ጉዳዩ፣ የ system ጉዳይ ነው። የፈረንሳይ ብሔራዊ ቡድን በዴሾ ስር በየትኛውም ጊዜ ለማጥቃት የሚሆን system establish ያደረገ ቡድን አልነበረም። ስለዚህ ትላንት እነዛ ለውጦች ሲያደርግ እንዲያውም ምባፔን የበለጠ ወደ መሀል አስገባው፣ እሱ አይመቸኝም ወደሚለው ቦታ አስገባው እና ሁለተኛው አጋማሽ ላይ የስፔን ብሔራዊ ቡድንን ያየነው የበለጠ የጨዋታ የ management ነገር ነው። ቅድም ስለ ላሚን ያማል ሳነሳ አንድ ያልጠቀስኳት ነገር ግን ያቺ ጎል በእኔ ማንን ይመስላል ይሄ ጎል? ከዚህ በፊት የጎሉ process አንድ አይነትም ባይሆን እና በጣም ከጠባብ ቦታ ቢሆንም ይዞት የተነሳው የጨረሰበት መንገድ ግን ሜሲ 2015 ላይ ከአትሌቲክ ቢልባኦ ጋር በኮፓ ዴል ሬ ፍጻሜ ብትገርም ጎል አስቆጥሯል። ምትሃት ነው፣ እንዴት አድርጎ እንዳለፋቸው፣ እንዴት አድርጎ እንዳስቆጠረ ሁሉ። ይሄኛውም የተወሰኑ ተጫዋቾች አልፏል፣ ግን curl ያደረገበት የጠቀለለበት መንገድ ያንን የ3-0 ባርሴሎና ያሸነፈው ጨዋታ ማለት ነው። ያንን ጎል ያስታውሳል። ከሜሲ ጋር ያለው ንጽጽር የማይቀር ነው። ሁለቱም በላማሲያ ውስጥ ስላደጉ፣ ሁለቱም ወደ ቀኝ ከቀኝ እየተነሱ የሚጫወቱ የግራ እግር ተጫዋቾች ስለሆኑ፣ ሁለቱም በትንሽ እድሜያቸው ጎላ ስላሉ የሚጠበቅ ነው ከእሱ ጋር ያለ ንጽጽር። ግን ከሜሲም ባነሰ እድሜ ሜሲ ለባርሴሎና ዋናው ቡድን፣ ለአርጀንቲና ዋናው ቡድን መጫወት ከጀመረበትና ተጽዕኖ ማሳደር ከጀመረበት እድሜም በጣም ፈጥኖ አሁን ትላንትና ከፔሌ በኋላ በአንድ ትልቅ ውድድር፣ እንደ አውሮፓ ዋንጫ፣ እንደ ዓለም ዋንጫ ባለ ትልቅ ውድድር በትንሽ እድሜው በግማሽ ፍጻሜ የተጫወተ በእድሜ ትንሹ ተጫዋች ሆኖ የፔሌን ሪከርድ አሻሽሎ ነበር። የፔሌ 58 የዓለም ዋንጫ ታሪክ ነው መቼስ፣ ትላንት ስጠቅሰው ነበር። አንዳንዴ ፔሌ ተወዳዳሪ ያለው ወይ የምትዩ ያንንም የዓለም ዋንጫ በማንሳት ነው። ሶስት የዓለም ዋንጫ መውሰዱ ብቻ አይደለም። ማንም ተጫዋች ሶስት የዓለም ዋንጫ በታሪክ የሚወስድ አይመስለኝም። የሚቻል አይደለም። ሶስት የዓለም ዋንጫዎችን ማሸነፍ ከባድ ነው በተጫዋችነት። እዛ ውድድር ላይ ግን ለግማሽ ፍጻሜ የፈረንሳይ ጨዋታ፣ የሩብ ፍጻሜ የመጀመሪያ ጨዋታ ከዌልስ ጋር ሲጫወት እድሜው የነበረው 17 ነው። ከግማሽ ፍጻሜ ከፈረንሳይ ጋር ነበር። ፍጻሜው ላይ ደግሞ እንደዚሁ ድል ሲያደርጉ በሶስቱም ጨዋታዎች ላይ ጎል አስቆጥሯል። ሁለተኛው የመጀመሪያው ጨዋታ ላይ ሁለት፣ ሁለተኛው ጨዋታ ላይ ሶስት፣ ከዛ የፍጻሜው ላይ ሁለት፣ ስድስት ጎሎች በሶስት ጨዋታ አስቆጥሮ ነው። ያንን ሬከርድ ነው መጀመሪያ ያሻሻለው። ከዛ ጎል በማስቆጠር ደግሞ በአውሮፓ ዋንጫ ታሪክም በዓለም ዋንጫ ታሪክም በእድሜ ትንሹ ተጫዋች ሆኗል ትላንት። እና ጎሉ ውበት የነበረው፣ አስደናቂ እና ለስፔን ደግሞ አስፈላጊ ሰዓት ላይ የመጣ ነው። ይህን ጨዋታ በተመለከተ የቋጨው ነው። የዛሬ 14 ዓመት 2009 ላይ ሄሱስ ናቫስ ለስፔን ብሔራዊ ቡድን የመጀመሪያ ጨዋታውን ሲያደርግ ያኔ ነው ለመጀመሪያ ጊዜ ቪሴንቴ ዴል ቦስኬ ለሄሱስ ናቫስ ጥሪ ያደረጉለት። እና ጨዋታው የተደረገው በዲዬጎ ማራዶና ትሰለጥን ከነበረችው አርጀንቲና እና ሜሲ ይጫወትላት ከነበረችው አርጀንቲና ጋር ነው ጨዋታው የተደረገው። ወደ ዓለም ዋንጫ ሊጓዙ ስለነበር ለዛ ዝግጅት እንዲጠቅም ተብሎ የተደረገ የወዳጅነት ጨዋታ ነው የነበረው። ያኔ እድሜው 2 ነበር። ሄሱስ ናቫስ የመጀመሪያ የስፔን ብሔራዊ ቡድን ጨዋታውን ሲያደርግ እድሜው 2 ነው የነበረው። ቢወልድ ያደርሰዋል ብቻ እኮ አይደለም፣ በጣም 38 ዓመቱ አይደለም፣ 22 ዓመት የእድሜ gap አለ በሁለቱ መካከል። ግን በአንድ የሜዳ ክፍል ነው ሁለቱ አንድ ላይ ተጫወቱት እና ሄሱስ ናቫስም ትላንት አንድ ታሪክ ጽፏል። ግብ ጠባቂዎች ካልሆኑ ተጫዋቾች መካከል በአውሮፓ ዋንጫ በእድሜ አንጋፋው የግማሽ ፍጻሜ ጨዋታ ላይ የተሰለፈ ተጫዋች ነው። ከሱ በፊት ይህንን ያደረገ ሌላ ተጫዋች የለም። በሱ እድሜ 38 ዓመት ከ231 ቀን ነበር ልደቱ። ፍሪዝ ቫልተር እና ገነር ግሬን የሚባሉ የጀርመንና የስዊድን ተጫዋቾች ነበሩ። ከዚህ በፊት በ37 ዓመት ከ236 ቀን በ1958ቱ የዓለም ዋንጫ በግማሽ ፍጻሜ ጨዋታ በአንጋፋ እድሜ በመጫወት፣ ግብ ጠባቂዎችን አያካትትም። ይሄ ባለ ሪከርድ የነበሩት እነዚህ ተጫዋቾች ናቸው። እንዲህ አይነት ታሪክም ጽፏል እና የስፔን ብሔራዊ ቡድን ማሸነፉ፣ ለፍጻሜ ማለፉ፣ መጨረሻ ላይም ድል የሚያደርግ ከሆነ ድል ማድረጉ የሚገባው ቡድን ይሆናል ማለት ነው በእኔ አስተያየት፣ በተለይ ውድድሩን በመጡበት መንገድ። ከዛ አንድ ስፔን ቡድን ደግሞ የሚወደድበት ነገር ከሆኑ ፍልስፍና ስርዓቶች ነጻ ነው። ይሄኛው የስፔን ብሔራዊ ቡድን የክሮኤሽያው ጨዋታ ላይ በኳስ ቁጥጥር ተበልጧል። ትላንት ፈረንሳይም በልጧል፣ ግን በኳስ ቁጥጥር የክሮኤሽያ ብሔራዊ ቡድን ነበር ይበልጥ የነበረው። በ fast transition በተለይ መሀል ሜዳ ካለፈ በኋላ ልክ እንደ ድሮ ዝግ ያለ አይደለም፣ አዲስ መልክ አለው የምለው ከበፊት ፍልስፍና ሸክሞች የተላቀቀ፣ ልክ እንደ ድሮ በቲኪ ታካ፣ በ slow possession፣ በክራይፍ መንገድ ምናምን ብቻ። የክራይፍ መንገድ distorted ነው፣ እንዲያውም distorted ነው። የክራይፍ በጣም ለ liberation፣ ለነጻነት እድል ይሰጥ ነበር። ያ የባርሴሎና dream team ይባል የነበረው ቡድን የ system ቡድን ብቻ አይደለም እኮ፣ ግለሰቦችም የሚፈነዱበት ቡድን የነበረው፣ ሮማሪዮ ወይም ላውድሩፕ ወይም ስቶችኮፍ ወይ ሌላ ተጫዋች ለ improvisation ክፍት ነበር እንጂ የሆነ ግትር ያለ ዝግ ፍልስፍና ብቻ አልነበር። እንዲያውም አንዳንዴ ምን ይባላል፣ ያኔ ዲዮንግን ሲያስፈርሙት፣ አጥቂውን ማለት ነው፣ ሉክ ዲዮንግን፣ ላፖርታ አይ ክራይፍ እኮ ሮማሪዮ ብቻ አይደለም የነበረው፣ ቁመቱ አጭር አጥቂ ብቻ፣ ሁሊዮ ሳሊናስም እኮ ነበሩ፣ ረጅም የአየር ላይ ኳሶች ብቻ መግጨት የሚያውቅ። ስለዚህ በአንድ በኩል የክራይፍ መንገድ ብቻ ተብሎ የሚገለጸው ዝም ብሎ በአጫጭር ተጫዋቾች dominate ማድረግ ብቻ ሳይሆን ሌሎች አማራጮች፣ plan B ነበረው፣ በተለያየ መንገድ ነው የሚጫወተው የሚል አንድ ማነጻጸሪያ ሲያቀርብ አስታውሳለሁ። ይሄኛው የስፔን ቡድንም variety አለው በጣም። እና ከዚህ በፊት ባለፉት ሁለት የዓለም ዋንጫዎች በሩሲያና በሞሮኮ ሲሸነፉ በዛ ግትር ፍልስፍና የሬሚ ፒኖን ይሁን የያጎ አስፓስን የሆነ ተጫዋች መጠቀም እየቻለ ሉዊስ ኤንሪኬ ግን 1000 pass አድርጎ ሶስት ሙከራ ብቻ ሞክሮ የሚወጣ ቡድን ነበር የሰራው። የፍልስፍና እስራት ነው ይሄ። ይሄኛው ነጻ የወጣ ቡድን በተለያየ መንገድ ነው የሚጫወተው። ትላንትና ትንሽ drop ማድረግ ሲያስፈልጋቸው በሁለተኛው አጋማሽ drop እንዳደረጉት፣ ጨዋታውን manage እንዳደረጉት ሁሉ ይህንን ማድረግ ይችላል። Variety አለው በደንብ። አንዱ የሚወደደው ነገር የሚመስለኝ እሱ ነው። እዛ ደግሞ ቅድም እንዳነሳው soloist ኦች አሉት፣ እንደ ላሚን ያማል እና እንደ ኦልሞ ራሱ soloist ነው ልትዩ ትችላል። በግሉ ከቡድኑ የህብረት አጨዋወት ውጪ በግሉም የሆነ ነገር መፍጠር የሚችል ተጫዋች ነው። ለፈረንሳይ ግን የዴሾ አሁን እንትን አሳማኝ አይሆንም። ሳታሸንፊ ስትቀሪ፣ ስታሸንፊ ይሰራል። ያሸነፍናቸው ሜዳሊያዎች፣ ፍጻሜ የደረስንባቸውን ውድድሮች ተመልከቱ ማለት ይበቃል። ካላሸነፍሽ ግን dour ነው፣ አሰልቺ ነው በጣም። እንዲያውም አንዳንድ ሰጀሽኖች መስማት ጀምሬያለሁ። አሁን ዚዳን ስራ የለውም፣ የፈረንሳይ ብሔራዊ ቡድን ኃላፊነትን እየጠበቀ ነው። ዚዳን ቢመጣ ድንገት የፈረንሳይን ብሔራዊ ቡድን የማጥቃት ቡድን ያደርገዋል ወይ አይታወቅም። ዚዳንም ከዴሾ ጋር ይቀራረባል እኮ በአንዳንድ የጨዋታ እምነቶቹ። ግን ዴሾን አንዳንድ ሰዎች ጥያቄ መጠየቅ ጀምረዋል። አሁን እድሎች ግን አግኝተው ነበር ሁለተኛው አጋማሽ ላይ፣ በጣም ንጹህ የጎል እድሎችን ባይሆኑ፣ ለምሳሌ እምባፔ 5 ደቂቃ ሲቀረው ያገኘው የጎል ማስቆጠር እድል ማስቆጠር እንኳ ግዴታ ባይሆን ኢላማውን መጠበቅ ነበረበት ብሏል። እሱም ከጨዋታው በኋላ ማስኩን አውልቆ ነው የመጣው ትላንት። ከዛ የኦስትሪያ ጨዋታ በኋላ አምስት ማስክ ነው የሞከረው። መጨረሻ ላይ አንዱ ዶክተር "Be a man" አለኛል። በቃ ምንድን ነው፣ በእኛ ወንድ ሁን ነው እንደዛ ነገር አለኛል። እና ወስንና ግባ። እንዲያውም ፐቲ አንተ አፍንጫ የተሰበረ ምናምን ብለህ ቤከንባወርን አላየህም የትከሻው ወልቆ እጁን እንደዚህ አስሮ ሲጫወት ብሎ ፐቲ ሲተቸው ለፈረንሳይ አምበልነት አይመጥንም እንደዚህ አይነት ስስ ተጫዋች ያለ ይተቸው ነበር። እሱን ሰምቶ እንደሆነ አላውቅም። ግን ትላንትና ለመጀመሪያ ጊዜ ማስኩን አውልቆ ሲጀመርም አደገኛ ነበር ለነገሩ። በኋላ ግን 5 ደቂቃ ሲቀረው ደግሞ የቀድሞ ምባፔ ቢሆን የሚያስቆጥረው አይነት ትልቅ እድል ነበር። ሉካ ቴዮ ኤርናንዴዝም ለምን በቀኝ እግሩ እንደሞከረው አላውቅም። ጊዜ ነበረው፣ ማቆየት ይችል ነበር። በቀኝ እግሩ የሞከረው ሙከራም ኢላማውን ስቶ የወጣ አንዳንድ እንደዚህ አይነት አጋጣሚዎች አግኝተው ነበር። ዴሾ ከጨዋታው በኋላ አሁን ይሄ ሰበብ እንዲሆን ሳይሆን ግን አንዳንድ ተጫዋቾች 100% fitness ኣቸው ላይ አልነበሩም ብሏል። የግሪዝማንን ሊሆን ይችላል፣ በስም አንዳንድ ተጫዋቾች ግን እንደዛ ነበሩ ብሏል። ግሪዝማን፣ ምባፔ፣ ዢሩ ፈረንሳይ ስኬታማ ስትሆን ዋና የጎል ምንጮች የነበሩ ናቸው። አንዳንዶቹ ተጫዋቾች መጨረሻ ነው። ትላንትና ዢሩ ለመጨረሻ ጊዜ ነው በስፔን ብሔራዊ ቡድን፣ በፈረንሳይ ብሔራዊ ቡድን መለያ ያየነው። በቃ በዚህ መንገድ ነው እንግዲህ ጨዋታው ያበቃው። ግን አንዳንድ ጊዜ individual moment ኦች ልክ እንደ ላሚን ያማል አይነት ቅጽበቶች ደግሞ ውድድሩን ወስነውታል ወይም ጨዋታውን ወስነውታል ማለት ይቻላል። ከሶስት ተጫዋቾች በስተቀር ከፍ ያለ credit ኖሯቸው ወደ ቡድኖቻቸው የተመለሱ ተጫዋቾች ሳሊባ ሌላ ደረጃ ላይ ደርሶ ነው የተመለሰው። ማይክ ሜኞ፣ ባርኮላን ያስቆጫል። ለምሳሌ 108 ደቂቃ ብቻ ነው በድምር በስድስት ጨዋታ የተጫወተው። ሲገባ የሆነ positive ነገር ነው። በቀደም የፖላንዱም ጨዋታ ላይ ሲጫወት የሆኑ sensation ኖች፣ የሆነ ተስፋ የሚሰጥ ነገር ነበሩ። ከዛ የፈረንሳይ ብሔራዊ ቡድን ደግሞ የተዋጣለት አማካይም የለውም። በተለይ የጎል እድሎች ለመፍጠር የሚሆን አማካይ። ትላንት ሶስቱም ጨዋታዎች የጀመሩት አማካዮች፣ ተቀይረው የገቡትም እንደ ካማቪንጋ አይነቶቹ ተጫዋቾች እንደ ዳኒ ኦልሞ ወይም እንደ ፋቢያን ሩይዝ ወይም እንደ ፔድሪ ወይም እንደ ጋቪ አይነት አማካዮች አይደሉም። የፈረንሳይ ብሔራዊ ቡድን አንዱ ችግር እንዲህ አይነት ተጫዋቾች ብዙ የሚያፈራ አይደለም። እኔ ለምን አንድ የምወደው ተጫዋች አለ፣ እንደማይጠራው እናውቃለን። ግን ቴጂ ሳቫኜ የሚባል አንድ technician አማካይ አለ። ትኩረት የማይስበው ለሞምፔሊዬ ብቻ ስለሚጫወት ነው። ኒም ኦሊምፒክ ሞምፔሊዬ ውስጥ ነው የተጫወተ። ፈረንሳይ እንዲህ አይነት አማካይ የሆነ ጊዜ 2018 የዓለም ዋንጫ ላይ ብዙ ባይጫወትም ኔቢል ፌኪር ወይ technician እንደው በጣም ትልቅ የጎል እድል ፈጣሪ ነው ባይባልም ኮረንተን ቶሊሶ አይነት ተጫዋቾች ነበሯቸው። በዚህ ውድድር ላይ ግን መቀጣታቸው ተገቢ ነው። ከውድድር ውጭ መውጣታቸው የሚያስቆጫቸው አይመስለኝም። ብዙ ውድድሩ ላይ የታማ ቡድን ነው። አሰልቺ ጨዋታ መጫወቱ ብቻ ሳይሆን የስፔን ብሔራዊ ቡድን ስድስት ጨዋታ አሸንፏል። በስድስት ተከታታይ ጨዋታዎች ድል አድርጎ ለአውሮፓ ዋንጫ ፍጻሜ ደርሷል። ከ2012 በኋላ ለመጀመሪያ ጊዜ ነው ለፍጻሜ ሲደርስ። በዚህ መንገድ እንግዲህ ላሚን ያማል ሌላ ታሪክ ሰርቷል ማለት ነው። ዴሾን በተመለከተ ግን ጥያቄዎች መነሳታቸው የሚቀር አይመስለኝ። በተለይ ዚዳን available ስለሆነ የዛሬ ሁለት ከዓለም ዋንጫው ፍጻሜ በኋላም ኖኤል ለግራት አዲስ ኮንትራት ለሱ ከመስጠታቸው በፊት ጥያቄ ተነስቶበት ነበር። አሁንም ጥያቄ እየተነሳበት ነው ያለው። ከዚህ በኋላ ውጤት ካላመጣ ምን ያህል ሰዎች ታግሰውት እንደሚቆዩ አላቅም። ስፔን ግን የሚገባው ቡድን ነው ለፍጻሜ መድረሱ ብላሉ።
አዎ፣ የተወሰኑ የአድማጮችን አስተያየት ደግሞ እንቀበል። ኃይለ ኢየሱስ የፈረንሳይ መሄድ በጣም ያማል። በመደበኛ ጨዋታ ጎል ሳታስቆጥር በፔናልቲና በ own goal የታጀበች እስከ ግማሽ ፍጻሜ በመምጣቷ ምናልባት በታሪኮቿ በማስፈራራት ብቻ ነበር። ከስፔን ጋር ያደረገችው ጨዋታ የዩሮ 2004 የመጨረሻዋ መሆኑ ግልጽ ነበር። በተቃራኒው ደግሞ ስፔን ከመጀመሪያው ጀምሮ በመደበኛ ጨዋታ ጎል እያስቆጠረች የእግር ኳስ ውበትን አሳይታናለች። አሁንም ልታሳየን ነው ብሎናል። ግርማ ስፔን በቃ ለስፔን በቃ ሌላ ቃል የለኝም። ዣቪ፣ ኢኔስታ፣ ቡስኬት የነበረው ባርሳ እንዲህ እየበረረ የተቃራኒ ግብ ክልል ሲደርስ ያየሁት ነው የመሰለኝ። እግር ኳስ በአውሮፓ ዋንጫ ፍትሐዊ ሆናለች ብሎናል። ንጉሱ እውነት ለመናገር የ16 ዓመት ልጅ እንደዚህ ሲያብረቀርቅ ማየት የተለመደ አይደለም። የእሱ ይለያል። ማድሪድ የደረሰው ኪሊያን ኤምባፔም ውድድሩ ላይ ያልተጠራ እስኪመስል ድረስ በደበዘዘ ጨዋታ ላሚን ያማል የውድድሩ ክስተት ሆኖ በድምቀት ነግሶበታል። ዋንጫውም ይገባቸዋል። ከፈረንሳይ የባሰችው እንግሊዝ ድክመቷን በደንብ የሚታየው ዛሬ አልፋ ከስፔን ጋር ስትጫወት ነው። የስፔን ጥንካሬ ማጥቃት መከላከል ሲሆን በአንጻሩ ፈረንሳይ መከላከል ብቻ ነው። እሱም በትንሹ ልጅ ፈርሶ የሳሊባንም ዋጋ ዝቅ አድርጎ አምሽቷል። እንግሊዝ በአንጻሩ አታጠቃ፣ አትከላከል፣ ተጫዋቾቿ በቀይ ወጣ እስኪመስል ድረስ ተከፋፍቶ ቦታቸው ጠፍቶባቸው ሲደናበሩ ነው። ዋንጫውን ለስፔን ይሰጣሉ ብዬ አስባለሁ። የዴሾና የሳውዝጌት የስልጠና እድሜ በእንደዚህ አይነት ትንሽ ልጅ የሚገታ ይመስለኛል። ግን ዛሬ እንግሊዝ በዳኝነት የምትበደልም ይመስለኛል። ልክ የእንግሊዝ ዳኛ ጀርመን እንደበደለቻት ቤሊንጋም ቀይ እንዳያይ እፈራለሁ። ንጉሱ ነኝ ከሪያድ ባላንዶር ለሮድሪ የሚሆን ይመስለኛል ብሎናል።
ዳኛው ፌሊክስ ዝቫየር ስለሆኑ በፊት አስተያየት ሰጥቷል። እንዴት ከዚህ በፊት በጨዋታ ማጭበርበር ሸፍጥ የተከሰሰ ዳኛ ይጫወታል አለ በሚኒክ ከተሸነፉ በኋላ። እውነቱን ከረጅም ጊዜ በፊት አነጋጋሪ ናቸው ከዛሬው ጨዋታ በፊትና ለዛ ነው ትበደላለች እያለ እየገመተ ያለው።
አጃሂማ ፔሌም ሆነ ማራዶና፣ ሜሲም ሆነ ሮናልዶ እንዲሁም ሌሎች የእግር ኳስ ከዋክብት በዚህ እድሜያቸው ያውም ገና በ16 ዓመታቸው በዚህ ልክ ተጽዕኖ ፈጥረዋል ተብሎ ሲወሳ አልሰማንም፣ አላየንም። ነገር ግን ላሚን ያማል አድርጎት በማሳየት የዓለምን ሕዝብ እጁን ባፉ አስጭኗል። እንዴት ነው ግን በዚህ እድሜ በዚህ ልክ የብስለት ጥግ ላይ መቀመጥ የሚቻለው? የምር ምንም ሊገባኝ አልቻለም። ላሚን ያማል በዚህ ብቃት ከቀጠለ፣ ከፍታው ሳይዛለፍ የሚጓዝ ከሆነ ከ10 ዓመት በኋላ ቢያንስ የአራትና የአምስት ባላንዶር ባለቤት ሆኖ የማናገኝበት ምንም ምክንያት ያለ አይመስለኝም። ቱቱ ከአይን ያውጣ የኔ ትንሹ ልዑል ብሏል። ዋቆሮኒ እግር ኳስ እንደዚህ fair ስትሆን ደስ ይላል። የደከመ የለፋ ጥሩ ነገር እያሳየ ሲያሸንፍ ደስ ይላል። ስፔኖች ይገባቸዋል። ምን አይነት ድንቅ team ነው፣ በሁሉም ረገድ የተሟላ። ስለ ሮድሪና ፋቢያን ሩይዝ ቃላት የለኝም። ስለ ሁለቱ winger ኦች ምን ይባላል? የትኛውም ለተቃራኒ ተከላካዮች ራስ ምታት ናቸው። ዳኒ ኦልሞ ኳስ እግሩ ሲደርስ አስፈሪ ተጫዋች ነው። የኔዋ እንግሊዝ ብታልፍም football is coming home እያልን መቅረታችን ነው እንጂ ይሄ የስፔን team የሚቀመስ አይመስለኝም ብሎናል። ኦዳ football is sweet ብሏል። ይህ ታዳጊ ልጅ የ9 ዓመት ታናሼ ነው ብዬ ማመን ራሱ እየከበደኝ ነው። ከኳሷ ጋር ያለው ምቾት የተቃራኒ ቡድን 16 ከ50 አካባቢ ያለው ቅልጥፍና የሚያስደንቅ ነው። ብቻ በባርሴሎና ከዚህ የበለጠ እንደሚደምቅ ተስፋ አድርጋለሁ። በሌላ በኩል ለሀገራችን ታዳጊዎችና የእግር ኳስ አፍቃሪያን ትልቅ የቤት ስራም እንደሰጠ አምናለሁ። ከጨዋታው በፊት እጅግ ሲወራለት የነበረው የፈረንሳይ ተከላካይ ስፍራ ጥንካሬ በትንሹም ቢሆን ተፈትኗል። ስፔን ትናንትና ማታ ድንቅ ነበሩ። የኳስ አያያዛቸው፣ በራስ መተማመናቸው፣ የአእምሮ ብስለታቸው በጣም የሚገርም ነበር። በቃ እግር ኳስ እንደዚህ በውበት ለሚጫወቱ ስብስብ ሲያደላ እጅጉን ደስ ይላል። እንግሊዝ ዛሬ ከነአስቀያሚ ጨዋታ ብትሰናበት ምንኛ ደስ ባለኝ። ይህንን ስል ኔዘርላንድ ከነሱ የተሻለ ይጫወታሉ ማለቴ ሳይሆን በሚጠበቅባት ደረጃ ስላልተገኘች ነው። ጥሩ ብቻ ጥሩ ጨዋታ ካላሳዩን ቢያልፉም አይከፋኝም። ምክንያቱም ኮል ፓልመርና ጋላገርን ይዘው ይገኛሉ። አርጀንቲና ዋንጫ ከደረሰ ስጋ የያዘ ውሻ ነው፣ አይለቅም ብሎናል። ኢብኑ ማታ የፈረንሳይ ደጋፊ ነበርኩ፣ ነገር ግን ያማልን አለማድነቅ እንዴት ይቻላል? ስፔን የሚገባትን ያገኘችው፣ እኔስ ደስ ባይለኝም ዋንጫው የሷ የሚሆንበት እድል ሰፊ ነው። እኔ ግን ያማል 16 አመቱ ነው፣ ቢጣራ ደስ ይለኛል ብሎናል።
King ፊልማን የስፔን ንጉስ አይተሻቸዋል? ሰሞኑን መልበሻ ክፍል ውስጥ ጨበጡትና 16 ብቻ ነው ምናምን ይሉታል። ማመን አልቻለም
የሚያደርገው ነገር። የመጨረሻ አስተያየት እንቀበል። ፍቅር ያልቃል። ከአውሮፓ ዋንጫ ዝግጅት ጀምሮ ተጋጣሚዎቿ እንደ ሉተን የቀጠቀጠች እንደምትሄድ አውቅ ነበር። ግምቴም ተሳክቷል። ትናንትና አንድ ቀሽም ጨዋታ የምትጫወት ሀገር አፈር ከድሜ በልታ ተባራለች። ምስጋና ለሕፃኑ ልጅ ይግባና አሁን በምን መንገድ ይሁን ዛሬ ሌላኛው ቀሽም እንግሊዝ ወደ ቤቷ መመለስ አለባት። ስፔኖች ግን ኳስ ሁሉ ከእነሱ ጋር ያምራል። ቡድኑ የኢኔስታና ዣቪን ባርሴሎና የሚሸት መዓዛ አለው። በዛም አለ በዚህ ዋንጫው የስፔን ነው፣ ደግሞም ይገባታል። ኮፓ አሜሪካ ትንሽ ጊዜ ቢኖራችሁ ደስ ይለኛል ብሏል። አሁን ቀጥሎ የምንመለከተው ርዕስ ኮፓ አሜሪካ ይሆናል።